ይቅርታ ስንጠይቃቸው ይቅርታውን አይቀበሉም። ከዛም አልፎ እንኳን እኔ ፈጣሪም ይቅር አይልም የሚሉ ሰዎች አሉ።
ይቅር ማለት ከሰውየው ጋር ስንገናኝ ብቻ አይደለም፣ መሄድ ብቻ አይደለም፣ ስንገናኝ ብቻ አይደለም፣ ሳንገናኝም ማለት ሳንሄድም ሳንገናኝም ይቅርታ መጠየቅ አለበት። በቃ ተሸናፊ ሆኗል አይደለም። ግን አንዳንድ ጊዜ በቃ ይቅርታ ጠይቋል አይደለ እንዴ የሚሉ ሰዎች አሉ። እንደ ግድ አድርገውት ማለት።
ይቅር ማለት ግን በጣም ከባድ ነው። እንዴት በደል ይረሳል?
ሰውየው ምን ሙድ ትይዝብኛል ይላላ። መንፈሳዊ ሕይወታችን አልበሰልንም እኮ አየህ። እሱ መጥቶ አንተን ይቅርታ አልጠየቀህም። አንተ ጭራሽ ሄደህ በድያለሁና ይቅር በለኝ ስትለው አየህ፣ እጅግም ጻድቅ አትሆን እጅግም ጠቢብ አትሁን የሚለው ይሄ ነው።
የበደለኝን ሰው ይቅርታ ጠይቄው ይቅርታውን ባይቀበል በእግዚአብሔር ዘንድ ማን ነው ተጠያቂ? የበደለውን ሰው ነው። ከዛ እሺ በቃ አንተ በድለኛል፣ ይቅርታ እኔ ጠየቅኩ። ምንድነው ጓደኝነታችን እንዲቀጥል ሊሆን ይችላል።
ቁስል የሚያክሙ ሐኪሞች አይተሃል? እኛ ኡ ስንል ፍርጥርጥርጥ አድርገው ያጡ የሆነ አንተ አሽገህ ቆይ እዚህ ጋር ነው ምናምን ስትል ብድግ ያደርጉታል፣ እግርህን እንትኑን ይፈቱታል። ተዋ ምናምን ቁስል ካላፈራረጡት እና በትክክል ካላጠቡት አይድንም፣ ያመረቅዛል ማለት ነው። እኔን ለመግደል ለሚመጣ ሰው አይ ቀኜን የምታኝ እንካ ድገመኝ ብለው በሰይፍ ሁሉ ሊል ይችላል። አሁንም ልክ እንደዚህ እየተበደልክ ሄደህ ይቅርታ ጠይቀው ማለት በጣም ከባድ ነው። የፍጹማን ትምህርት ነው።
በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎቹን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ፣ ይዘምራሉ። የቅዱስ ዳዊት መዝሙር፣ መዝሙር 65 በቅንፍ 66 ከቁጥር 11። እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና አሸጋገረን አሸጋገራችሁ።
በቸርነት ዓመታትን ታቀዳጃለህ።
በመላው ዓለም ያላችሁ የተወደዳችሁ ኦርቶዶክሳውያን የቀንዲል ሚዲያ ቤተሰቦቻችን እንኳን ለ2017 ዘመን መለወጫ በሰላም አደረሰን አደረሳችሁ። አዲሱን ዓመት ምክንያት በማድረግ ለእናንተ ለኦርቶዶክሳውያን ያስተምራሉ፣ ብዙ እውቀት ታገኙበታላችሁ ብለን ያሰብናቸውን መርሃ ግብሮች በቀንዲል ሚዲያ የዩቲዩብ ቻናል ይዘን ለመቅረብ ዝግጅታችንን አጠናቀናል። ባሳለፍነው ዓመት የነበሩት ዝግጅቶቻችንን አጠናቀን ለአዲሱ ዓመት ደግሞ አዳዲስ መርሃ ግብሮችን አዘጋጅተን መጥተናል። ከነዚህም መካከል ፍትሐ ነገሥት የተሰኘው መርሃ ግብራችን አንደኛው መርሃ ግብራችን ነው። እጅግ በተወደደና በአማረ መልኩ በጥራት በየሳምንቱ ወደ እናንተ እናደርሳለን። ስለሆነ ሁላችሁም ከአምናው በተሻለ መልኩ እንድትከታተሉን ቤተሰብ እየሆናችሁ አብራችሁ እንድትጓዙና ለሕይወታችሁ ጠቃሚ የሆኑ ስንቆችን እንድትይዙ እያለን የፍቅር ግብዣችንን እናቀርባለን። ቀንዲል ሚዲያ የልባሞች መብራት። መልካም አዲስ ዓመት።
በቸርነት ዓመታትን ታቀዳጃለህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ በጣም የተወደዳችሁ የቀንዲል ሚዲያ ቤተሰቦች፣ በቀንዲል ሚዲያ ደግሞ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። እንግዲህ እንደተለመደው ይህ የቀንዲል ሚዲያ የልማድና ክርስትና መርሃ ግብራችን ነው። የልማድና ክርስትና መርሃ ግብር በሁለት መልኩ ነው የሚሄደው፣ ሁላችሁም እንደምታውቁት ማለት ነው። አንደኛ በቀጥታ ትምህርቶች ይተላለፉበታል። ሁለተኛው ደግሞ በተሰጡት ትምህርቶች ላይ የእናንተ አስተያየት፣ ጥያቄ ተሰብስቦ ድጋሚ የምንመለስበት መርሃ ግብር ነው። ስለዚህ ይሄ መርሃ ግብር ጥያቄዎች የምንመልስበት መርሃ ግብር ነው። እንደተለመደው ይህንን ጥያቄ ይዞ ከኛ ጋር የሚቆየው ወንድማችን ሊቀ ዲያቆናት ዘማሪ ቀዳሚ ጸጋ ይሆናል። እንግዲህ ከእሱ ጋር ጥያቄዎቻችሁን እያነሳን አብረን እንቆያለን ማለት ነው። እንደተለመደው like፣ share፣ subscribe በማድረግ ለሌሎቹም በማዳረስ አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። ቀዳሚ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ያው ዞሮ ዞሮ እንግዲህ የሚዲያው ባለቤትም ስለሆንክ እንኳን ደህና መጣ ሲባል ሌሎች ሰዎች እንደ ሌላ ነገር እንዳያዩት የልማድና ክርስትና መርሃ ግብር ላይ ነው እንኳን ደህና መጣ የምለውና እንዴት ነበር ሳምንቱ?
እግዚአብሔር ይመስገን።
ምን ይመስል ነበር?
እግዚአብሔር ይመስገን በጣም ጥሩ ነው። ያው እንግዲህ አሮጌው ዓመት ለማለት እየደረስን ነው፣ ጫፍ ላይ ነው ያለነው። እንግዲህ አዲሱ ዓመት ልንቀበል ጫፍ ደርሰናል። ይሄ መርሃ ግብር በተለይ ደግሞ ያላለፍበት ወቅት የጳጉሜ አምስቷ ቀን ከዓለም ሁሉ ለየት የሚያደርገን የ13ኛ ወራችን ላይ
ደሞዝ የማይከፈልበት፣ የቤት ኪራይ አይታሰብበትም፣ ደሞዝ አይከፈልበትም። በጣም የሚገርም እኮ ነው። የቀን ሰራተኞች ካልሆኑ በስተቀር።
እንግዲህ ያው እናንተ ታውቃላችሁ፣ እንዳታጣላኝ የአከራዮችም ስላሉ
የታወቀ ነው።
እና ይቺ የ13 ወር ጸጋ ባለቤት ተብላ ኢትዮጵያ ከመነሳቷም መገለጫዋም አንዱ የጳጉሜን ወር በጣም ልዩ የበረከት ወቅት ነች። አንዳንዶቹ በጾም ያሳልፏታል፣ በፈቃዳቸው ማለት ነው። የፈቃድ ጾም ይጾማታል። በተለያዩ አድባራት ደግሞ አሁን አሁን የተለመደው ከጥምቀቱ ባለፈ የ5 ቀን ተከታታይ ጉባኤያቶች እየተጀመሩ እየተለመዱ እየተሰሩ ያሉ ናቸው እና በጣም ደስ የሚል ጊዜ ነው ያለው እና ሁሉም በተለይ ደግሞ በሶስት ይሄ መርሃ ግብር ሲተላለፍ ነገ ማለት ነው በሁለት እናስተላልፋለን፣ በሶስት ማለት ነው። በሶስት የሩፋኤል በዓል ነው የሚከበረው። የታላቁ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል ነው። ሩፋኤል አሳዳጊያችን እያልን ነው በሕፃንነታችን ልንጠመቅ ዝናቡን ብለን ያደግነው እና አሁንም ላሉ ለሁላችንም ቅዱስ ሩፋኤል በምልጃው በበረከቱ ሁላችንም የሚጎብኘን። እንግዲህ ሳምንቱን በዚህ መልኩ እንግዲህ
በነገራችን ላይ የልማድና ክርስትና መርሃ ግብራችን ነው። ቅድም አዲስና አሮጌ ብለህ ስትናገር በልማድ ነው። አሮጌው ዘመን አዲሱ ዘመን የሚባለው ልማድ ነው እንጂ የዘመን አሮጌ የዘመን አዲስም የለም። አሁን 2017 ላይ ሰኞ 2016 የነበረው ሰኞ አይቀየርም።
እውነት ነው።
ሳምንቱ 7 ነው። መስከረምም ተመልሶ ይመጣል። ዞሮ ዞሮ ግን ድጋሚ የሚሰጠን መስከረም አይደለም። የ2006 አልፏል። ሌላኛው መስከረም እና ምድር ያው ተፈጥሮም ራሱ አዲስ ይሆናል። ውሆች ይጠራሉ። ተራራው አበባ ይለብሳል። ምድር አረንጓዴ ትሆናለች። ሰማይ ራሱ ይሄ ጭፍግግ ያለው ጨለማ የሆነው ሰማይ ሁሉ ይጠራል እና አዲስ ነገር የሚታይበት አዲስ ዘመን ከዛ አንጻር ነው እንጂ ያ በህይወታችን ለውጥ ከሌለ ዘመናቱ ቢቀያየሩ ያው ናቸው። አሮጌና አዲስ የሚባለው በእኛ ህይወት ውስጥ ስራ ስንሰራ ነው እና በነገራችን ላይ በልምድ ነው የምንለው አሮጌ አዲስ የምንለው እንጂ አሁን በቤተክርስቲያናችን አሮጌ ዘመን አዲስ ዘመን ብሎ ነገር የለም። 2017 ራሱን የቻለ ነው። 2016ም ራሱን የቻለ ነው። በኑሯችን ግን አዲስ ማድረግና አሮጌ ማለት አሮጌ ማንነታችን ይሄ በኃጢአት ያሳለፍነው በክፋት፣ በተንኮል፣ በምቀኝነት፣ በመከፋፈል፣ በመገዳደል ያ አሮጌ ማንነት ነው፣ የጨለማ ማንነት ነው። እሱን አስወግደን ወደ አዲስ ማንነት ልንመጣ ይገባል። ተጠምቀን የምንቀበለውም ለዚህ ነው። በነገራችን ላይ የመንጻት ከኃጢአት ነፃ የመሆን ከበደል ነፃ የመሆን እና መተላለፊያም ነች ጳጉሜ። በጣም ትንሽ ቀን ግን ብዙ ሚስጥር ያላት የዕለተ ምጽአትም ምሳሌ ናት። ከዚህኛው ዘመን ወደዛኛው ዘመን የምታሸጋግረን እሷ አይደለች። ከ5500 ዘመን ወደዛኛው ወደዚህ ወደ አዲስ ኪዳን ያለፍንበት ደግሞ ከዚህኛው ደግሞ ወደ ተስፋይቱ ኢየሩሳሌም የምንሸጋግርበት ምስባኩ ሁሉ ወንጌሉ ትምህርቱ ሁሉ የዕለተ ምጽአት ነው የሚሆነው እና የዛ ምሳሌ ነው። ለዚህ ነው ሰዎች አየ እየጾሙ እየተጠመቁ ቅዱስ ሥጋውን ክቡር ደሙን እየተቀበሉ የሚያሳልፉት የዕለተ ምጽአት ምሳሌም ስለሆነች እና እጅግ በጣም የተለየች ወር ናት ለማለት ነው። ጥሩ ገልጸዋል።
በጣም መልካም። እንግዲህ ያው እንደዚህ እንደዚህ እያለን የዓመቱ መጨረሻ ላይ የመጨረሻው ቪዲዮ ላይ ደርሰናል። ልማድና ክርስትና እንደ እግዚአብሔር መልካም ፈቃድ ለአንድ ዓመት ተከታታይ ስናቀርብ ነበር። 52 ሳምንታት ማለት ነው። በመምህራችን በመጋቢ ሃይማኖት በምትኩ አበራ ብቻውን የተሰጡ ወደ 25 ምዕራፎች አሉ። ደግሞ እንደዚሁ ማብራሪያ ደግሞ የተደረገላቸው ወደ 23 24 ምዕራፎች አሉ። እንደዚህ የመጨረሻው ምናልባት ከዚህ በኋላ ለመዳሰስ ብዙ የማንችለው አንድ ምዕራፍ ምናምን አለ፣ መጠጥ የሚለውን እንደዚህ ምናምን የአዲሱ ዓመት አዲስ እቅድ ይዘን እስከምንመጣ የ2016 ዓመተ ምህረት እቅዳችን የልማድና ክርስትና መርሃ ግብር በዚህኛው ቪዲዮ ያበቃል ማለት ነው። ስለዚህ ከዚህ በኋላ ያሉትን ደግሞ እናያለን፣ አብረን የምናያቸው ይሆናል ማለት ነው። ለዛሬው እንግዲህ ሰፋ አድርገን እንደ መጨረሻነቱ ሰብሰብ አድርገን በተለይ ይቅርታ የብዙ ሰዎች የልብ ጥያቄዎችን የነካ ትምህርት ነውና በዛ ላይ ደግሞ የተነሱ ጥያቄዎች አሉ። እነዛን ጥያቄዎች አንድ በአንድ እናቀርባቸዋለን ማለት ነው።
በጣም ጥሩ።
ወደ መጀመሪያው ጥያቄ አልፋለሁ።
በጣም ጥሩ።
እንግዲህ ያው ይቅርታ በምዕራፍ 23 ላይ ያለ የተሰጠ ትምህርት ነው። ከምዕራፍ 23 የይቅርታ ትምህርት ላይ የተሰጡ ጥያቄዎችን አነሳለሁ። አንደኛ ጥያቄያችን አት አያ አያልቅበት በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። ሰላም እግዚአብሔር ይብዛላችሁ የእግዚአብሔር ቤተሰቦች፣ መምህራችን ቃለ ሕይወት ያሰማልን፣ ወንድማችን ቀዳሜ ጸጋ ጸጋውን ያብዛል። መምህር፣ የኔ ጥያቄ ይቅርታ ስንጠይቃቸው ይቅርታውን አይቀበሉም። ከዛም አልፎ እንኳን እኔ ፈጣሪም ይቅር አይልም የሚሉ ሰዎች አሉ። ታዲያ ይህ አይነቱ ከቤተክርስቲያናችን አስተምህሮ አንጻር እንዴት ይታያል? ቢያብራሩልን ስል በትህትና ጠይቃለሁ። ሰው ጥፋቱን አምኖ የበደለውን ሰውም እግዚአብሔርንም ይቅርታ ከጠየቀ እግዚአብሔር ይቅር ሊለን አይችልም? እባክዎት ይመልሱልኝ፣ በእግዚአብሔር ስም እጠይቃለሁ። ወለተ ኪዳን ከጆርዳን ብላለች።
ልክ ነው ጠያቂያችን እንዳሉት እንኳን እኔ እግዚአብሔርም ይቅር አይልህም ብለው የሚናገሩ ሰዎች አሉ። አንዳንዶቹ ደግሞ ምን ይላሉ? እኔ እንኳን ይቅር ብልህ እግዚአብሔር ይቅር አይልህም የሚሉ እና ከባድ ነው። እንደ ቀላል ነገር እንቆጥረዋለን እንጂ ሶስት አይነት ችግሮች ይታይበታል ይሄ ንግግር ብቻውን ማለት ነው። የመጀመሪያው ራስን ከእግዚአብሔር ማስበለጥ። አየው፣ እኔ ይቅር እላለሁ ግን እግዚአብሔር ይቅር አይልም ማለት በጣም ክህደትም ነው በነገራችን ላይ ማለት ነው። ራስን ከእግዚአብሔር አስበልጦ ማየት ማለት ነው። ሁለተኛው የእግዚአብሔርን ባህሪ አውቃለሁ ማለት። አሁን እግዚአብሔር ይቅር አይልም ማለት የእግዚአብሔርን ባህሪ መርምሮ የማወቅ ያህል የመገዳደር ነው ማለት ነው። ሶስተኛው ደግሞ ምቀኝነት ነው። ለምሳሌ እግዚአብሔር ይቅር አይልህም ማለት ምቀኝነት ካልሆነ በስተቀር እግዚአብሔር ይቅር እንዳይለው ከማሰብ በስተቀር ሌላ ነገር አይታይበትም። ስለዚህ እነዚህ ነገሮች ይታዩበታል እና እግዚአብሔር ከምናስበው በላይ ይቅር ባይ ነው። አሁን እኔ እናንተ ከምንናገረው ከምናውቀውም በላይ። ለዚህም ነው አንዳንድ ሰዎች በጣም ይደንቃቸዋል። አየህ፣ አንዳንድ ጊዜ የእግዚአብሔርን ቸርነቱን የእግዚአብሔርን ይቅር ባይነቱን ለመቀለድ የሚጠቀሙ ሰዎች አሉ። ከልክ በላይ ለጥጠውት በቃ እሱ እኮ ችግር የለበትም፣ ይሄ አሁን አንዳንድ ሰዎች ይመቸኛል እገሌ እያሉ እንደሚዘባነኑበት ማለት ነው። እና በኃጢአት ላይ ኃጢአት እየጨመሩ በእግዚአብሔር ቸርነት የሚያላግጡ ሰዎችም አሉ። በጣም የሚገርም ወደ ክህደትም ሁሉ ሊወስድ ይችላል። የእግዚአብሔርን የይቅርታ ባህሪ አለማወቅ በሁለቱም ጽንፍ ማለት ነው። አንደኛ ይቅር ባይ ነው ብሎ መቀለድ፣ ሁለተኛ ደግሞ እግዚአብሔር ይቅር አይልም ብሎ ደግሞ በጨካኝነት ብቻ አስቀምጦ ደግሞ ከእግዚአብሔር ይቅርታ መሸሽ፣ ሁለቱም የሚያስቀጣ ነው የሚሆነው። እንደው ስለ እግዚአብሔር ይቅር ባይነት መጽሐፍ ሙሉ ነው የሚናገረው፣ ግን የተወሰነውን ለማንሳት ለምሳሌ ልበ አምላክ ቅዱስ ዳዊት በመዝሙር 102 ቁጥር 6 ላይ ሲናገር እግዚአብሔር ይቅርታ አድራጊ ነው ይላል። ልብ አድርግ፣ እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል ይላል። በሁለት መንገድ ማለት ነው። አንደኛ ለተበደሉት ይፈርድላቸዋል። ሁለተኛ ደግሞ የፈለገው አይነት በደል ቢመጣም እግዚአብሔር ይቅር ባይ ነው፣ ይቅርታ የባህሪው መሆኑን ይነግረናል። በትንቢተ ኢሳይያስ ምዕራፍ 55 ቁጥር 7 ላይ ክፉ ሰው መንገዱን በደለኛም አሳቡን ይተው፣ ወደ እግዚአብሔርም ይመለስ እርሱም ይምረዋል ይላል። ክፉ ሰው መንገዱን፣ አዎ የጥመት የክፋት መንገዱን ማለት ነው። በደለኛ ሰው ደግሞ ሐሳቡን ይተው። ይህን ካደረገ እግዚአብሔር አዎ ይምረዋል። ወደ እግዚአብሔር ይመለስ፣ እግዚአብሔር ይምረዋል። ይቅርታው ብዙ ነው፣ ወደ አምላካችንም ይመለስ ይላል። ስለዚህ ይሄ የሚያጽናና ቃል ነው። በትንቢተ ዳንኤል ምዕራፍ 9 ቁጥር 9ም ላይ በእርሱ ላይ ምንም እንኳን ያመፅን ብንሆን፣ ይሄ ቃል በጣም ይገርመኛል። አሁን እግዚአብሔር ይቅር ባይ አይደለም ወይ ብላ ጠያቃችን ጠይቃለች። እና በእርሱ ላይ ምንም እንኳን ያመፅን ብንሆን በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳን ባንሰማ፣ ሕጉን፣ ትእዛዙን፣ ነቢያቱን፣ ሐዋርያቱን ባናከብር፣ ባንሰማ፣ በእሱ ላይ ምንም እንኳን ያመፅን ብንሆን ይልና ለጌታ ለአምላካችን ምሕረትና ይቅርታ ነው ይላል። ስለዚህ የኛ ድርሻ ይቅርታ መጠየቅ ብቻ ነው። የኛ ድርሻ በውስጣችን ቂምን፣ ጥላቻን፣ መለያየትን አለማስቀመጥ፣ አድመኝነትን አለማስቀመጥ ነው። እግዚአብሔር ግን ይቅር ባይ ነው። እግዚአብሔር ይቅር አይልህም፣ እኔም ራሴ ይቅር አልልህም የሚሉ ሰዎች፣ ይቅርታን የሚነፍጉ ሰዎች እኔ ልንጸልይላቸው ይገባል። ይህንን ቃል እንዴት ያዩታል? ለምሳሌ በማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። ስለዚህ ይቅር ስትሉ ይቅር ትባላላችሁ፣ ይቅር የማትሉ ከሆነ ደግሞ ይቅር አትባሉም እያለ እንዴት ነው ይቅርታን የምንነፍገው? ይቅርታ የሚነፍጉ ሰዎች አሉ ስለተባለ ማለት ነው። ስለዚህ ይህንን ቃል ማሰብ ይገባል ነው ምላሹ።
በጣም መልካም። ሁለተኛ ጥያቄያችን @መሰረት ባዬ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህራችን ቃለ ሕይወት ያሰማልን። አንድ ጥያቄ አለኝ። ያልተጸጸተን ሰው ጥፋቱን ክህደቱን እንደ ጀብድ ለሚያይ ሰው ይቅር ባንላቸው እግዚአብሔር እኛን ይቅር አይለንም ብለዋል።
ይህ በጣም ከባድ ነው። ማለት አሁን እንዲህ ካለኝ እንዲህ እለዋለሁ። በነገራችን ላይ ይቅርታ ለዚህኛው ኃጢአት ይቅርታ አድርግ ለዚህኛው አታድርግ የሚል መስፈርት የለውም። አንዳንድ ሰዎች እንደውም በይቅርታ ይቀልዳሉ። የእውነቱን የምር አንድ ሰው ይቅርታ ከጠየቀ በኋላ በቃ ተሸናፊ ሆኗል አይደለ? ግን አንዳንድ ጊዜ በቃ ይቅርታ ጠይቋል አይደለ እንዴ የሚሉ ሰዎች አሉ። እንደ ግድ አድርገውት ማለት ይቅርታ ከጠየቀ በቃ ይቅር ልትለው ትችላለህ። ቅድመ ሁኔታዎችም አሉት በነገራችን ላይ ማለት ነው። ይቅር እንድትባሉ ይቅር በሉ፣ ቅድም እንዳነበብኩት ማለት ነው። ይቅር ካላልን ይቅርታ ሊሰጠን አይችልም። ስለዚህ በዚህ መልኩ እኛ ምንም ላናመጣ እንችላለን። ለምሳሌ ይቅር አልንም አላልንም በዛ ሰው ሕይወት ውስጥ ምንም ነገር ላናመጣ እንችላለን። እግዚአብሔር ይቅር ካለው ያን ሰው እኛ ይቅር ባንለው እና በቂም ወይም በበቀል ውስጥ ብናሳልፍ የምንጎዳው እኛ ነን። እሱን ማሰብ ያስፈልጋል። ይቅርታው ዝም ብሎ በአፍ ብቻ አይደለም። ይቅር ማለት ማለት መተው ማለት ነው። ይቅር ማለት ማለት አለመፍረድ ማለት ነው። ይቅር ማለት ማዘን፣ ይቅር ማለት መለመን ነው። ለምሳሌ ዲክታተር የሆኑ ሰዎች በትዕቢት የሰሩትን ኃጢአት እንደ ጀብዱ እየቆጠሩ የሚያወሩ ሰዎች አሉ። እነዚህን ሰዎች እኔ ነኝ ይቅር ማለት ያለብኝ፣ ለእነዚህ ሰዎች ማዘን አለብኝ፣ መጸለይ አለብኝ፣ ልቦና እንዲሰጣቸው ባደረጉት ነገር ተጸጽተው ንስሐ ገብተው አላበጀውም ብለው እንዲመጡ ከቻልኩ መጸለይ አለብኝ፣ ካልቻልኩ ደግሞ መተው ነው ያለብኝ እንጂ አይ እነዚህ ሰዎች በኃጢአታቸው አልተጸጸቱም፣ ስለዚህ ይቅር ልላቸው አይገባም ማለት አልችልም። እኔ ፈራጅ አይደለሁም ማለት ነው። በነገራችን ላይ ይቅር የምለው ለራሴ ስል ነው፣ ለሰዎቹ ብቻ አይደለም ማለት ነው። እኔ ይቅር ስላቸው እግዚአብሔር ይቅር የሚላቸው መስሎ እንዳይሰማን። አንዳንዴ ይቅር ላይላቸው ይችላል፣ እኔ ይቅርታ ሰጥቻቸው ማለት ነው። እግዚአብሔር ግን ሊቀጣቸው ይችላል። ምክንያቱም እሱ የባህሪው ነው ሁሉ ነገር ማድረግ ማለት ነው። ይቅር የምለው እኔ ለራሴ ሕይወት ስል ነው። ይቅርታ መስጠት ይቅርታን ለመቀበል ስለሚያበቃ ማለት ነው።
የበደሉንንም ይቅር በለን።
ኃጢአታቸውን እንደ ጀብዱ ስለሚቆጥሩ ሰዎች ሁለት ነገር ነው ያለው። አንደኛው እኛ ይቅር ብለን ስለ እነሱ ነፍስ መጸለይ ያለብን ማለት ነው። ሁለት ስራ ይኖርብናል ማለት ነው። ይቅርታ ማለት ብቻ ሳይሆን ልቦና እንዲሰጣቸውም መለመን አለብን ማለት ነው። አውቆት አይደለም እኮ ይህ ሰውዬ አሁን ይሄንን የሚያደርገው አይደለም። ይቅርታ መጠየቅ ዋጋ እንዳለው ቢያቅ ኖሮ፣ በኃጢአቱ እየተኮራራ እንደ ጀብዱ ማውራት እንደሚያስቀጣ ቢያቅ ኖሮ እዚህ ህይወት ውስጥ አይገባም ነበር። ስለዚህ ልቦና ስጠው ብዬ እንድጸልይ ያስገድደኛል ማለት ነው። ሁለተኛው መጨረሻቸው አያምርም። ለምሳሌ እንደ መጥቁል እመቤታችን ቅድስት ድንግል ማርያምን ከቤተ መቅደስ ለማውጣት የመጣ ጠንቋይ ነበር፣ መጥቁል የሚባል ጠንቋይ ማለት ነው። አጋንንቱን ጠርቶ የፈለግከውን ነገር አድርጉ ብትለን እናደርጋለን፣ ሰማይን እንደ ብራና መጠቅለል እንችላለን። ከቤተ መቅደስ ሊያስወጧት አይሁድ በክፋት በእመቤታችን ላይ ተነስቶ ማለት ነው። ስለዚህ መጣ። እመቤታችን ስመ አምላክ እያነሳች በምትጸልይበት ጊዜ አብረውት የነበሩት አይሁድና ይዟቸው የመጣው አጋንንቱ በሙሉ መሬት ተከፍላ ዋጠቻቸው ይላል። ያን ጊዜ እመቤታችን እሰይ እንኳን በትዕቢት ጠፋ አላለችውም። በጣም አዘነች። አይ መጥቁል በስራ ጠፋህን ብላ አዘነች ይላል። እነዚህ ሰዎች እንደዚህ ሲኮራሩ የባሰ ይቅርታ እየነፈግን መርገምና ኃጢአት እንዲጨመርባቸው ማድረግ የለብንም። ማዘን ነው ያለብን። መጸጸት እንዲችሉ መለመን ነው ያለብን ማለት ነው። ይሄን ማድረግ አለብን። ሌላም አለ። በዚህ በሉቃስ ወንጌል ምዕራፍ 13 ላይ ግንብ ተጠልለው ሲያወሩ የነበሩ ሰዎች ነበሩ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ታሪካቸውን አምጥቶ የሚነግረን። ስለ ንስሐ ሲያስተምር የጠቀሳቸው ሰዎች ናቸው። 18 ሰዎች ናቸው። እና በዛ ወቅት ይሄ ግንብ ሊፈርስ ይችላል አትጠጉት እየተባለ ንግርት ነበር ይባላል። እና ዝናብ ካፊያ ነበር። እዛ ግንብ ስር ሆነው ተጠልለው ያወሩ ነበር። የሚያወሩት ግን ምንድን ነው? ልክ አሁን እነዚህ ሰዎች ጠያቂያችን እንደጠየቀችው ማለት ነው። በሄሮድስ ዘመን ሕፃናትን ካስፈጁ ወገኖች ነበሩ። እኔ 14 ሕፃናት፣ እኔ 5 ሕፃናት፣ እኔ 10 ሕፃናት ገድያለሁ እና እግዚአብሔር ምን አደረገን እያሉ ሲመጻደቁ ነበር ይላል። ግንቡ ምንም ሳይሆን ላያቸው ላይ ተደርምሶ 18ቱንም ገደላቸው። እና እነዚህ ሰዎች በኢየሩሳሌም ከሚኖሩት ሁሉ ኃጢአተኞች የሆኑ ይመስሏቸዋል ይላል። አይደለም፣ ንስሐ ባትገቡ እናንተም እንዲሁ ትጠፋላችሁ። ድንገት ይጠፋል እንዲህ አይነት ሰው ማለት ነው። ስለዚህ ሊታዘንለት ይገባል እንጂ እነዚህ ሰዎች አልተጸጸቱምና እኔ ይቅር ልላቸው አይገባም ማለት የለብንም። እኛ የይቅርታ ሰዎች መሆን አለብን።
ፍርዱን ግን እግዚአብሔር ነው የሚፈርደው።
በጣም ሶስተኛ ጥያቄያችን @ቃልኪዳን በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን፣ እድሜ ዘመናቸውን ይባርክላችሁ። እኔ ይቅርታቸውን ተቀብዬ ያደረጉኝን ነገር መርሳት አልችልም ብለዋል። በዚሁ እንደው አያይዘንም ደግሞ ኪሮስ ዋሴ የተባለ አንድ ጠያቂያችንም ይቅር ማለት ግን በጣም ከባድ ነው፣ እንዴት በደል ይረሳል ብለውናል። እና
እርሳው የሚባል ነገር የለም። እኛ ማሽን አይደለም። ለምሳሌ አንድ ኮምፒውተር የያዘውን ነገር
እርሳው ተብሎ
በቃ ያስገባዋል የሆነ ነገር ውስጥ፣ ግን ባለሙያዎች መልሶ ሊያወጡት ይችላሉ። ያም ቢሆን እንኳን ፊት ለፊት ግን አይታይም።
በጣም ረዥም
እኛ ግን ሕያዊት ለባዊት ነባቢት ነፍስ አለች። ስለዚህ ያቺ ነፍስ ታስባለች፣ ያቺ ነፍስ ትናገራለች፣ ያቺ ነፍስ ሕያው ሆና ትኖራለች። ስለዚህ ማስታወስ ክፋት የለውም። Delete እንዲያደርግልን አይደለም። የበረቱ ሰዎች እዚህ ደረጃ ላይ ይደርሳሉ። ኃጢአታቸው ፍጹም እንትና ሀሳባቸው ፍጹም ያው የሰው በደል ወይም የሰው ክፋት ፍጹም ከአእምሯቸው የሚጠፋላቸው ሰዎች አሉ። ይሄ መታደል ነው። ከጠፋልን ጠፋልን ነው። ካልጠፋ ግን እኛ እሱን ተቀብለን የበቀል እርምጃ እንውሰድ ነው እንጂ ያደረገብህ እንዴት ተረሳ? ምንድን ነው የሚሉት? እንደውም ኢትዮጵያውያን የወጋ ቢረሳ የተወጋ አይረሳም። ህመሙ የወጋው ጋ ነው ያለው፣ የተወጋው ጋ ነው ያለው። የተወጋው ጋ ነው። ህመም አለ ማለት ነው። ቢያንስ ቁስሉ እንኳን ቢደርቅ ጠባሳው እኮ ይኖራል። እኛ አሁን ችግሩ ቁስሉን ማድረቅ ማከም፣ ጠባሳው ግን ይኖራል፣ ችግር የለውም። ይህን ጠባሳውን ባየህ ቁጥር ያን ሰውዬ ታስታውሰዋለህ። ግን ስታስታውሰው በቅንነት ሊሆን ይችላል። ምንም ለማይጠቅመው እንደዚህ ወቅቶኝ ግን ተጣልተን ነበር፣ ወንድሜን አጥቼው ነበር ምናምን ልትል ትችላለህ። ያን ማስታወስ ግን ኃጢአት አይደለም። እሱን እያስታወስክ ግን አንተም ጩቤ የምትስል ከሆነ ነው ከባዱ ማለት ነው እንጂ ፍጹም መርሳት አድርገው የሚያስቡ ሰዎች አሉ። ይሄ ከምን አንጻር መሰለህ? አንዳንድ ሰዎች ንስሐ ኃጥኡን ጻድቅ ዘማዩን ድንግል ታደርጋለች ይላል አይደለም? ስለዚህ እኔ ከዚህ በፊት አግብቼ ነበር፣ አሁን ግን ንስሐ ገብቻለሁኝ፣ ድንግል ነኝ፣ ስለዚህ በስርዓተ ተክሊል ጋብቻ ልፈጽም ብለው የሚያስቡ ሰዎች አሉ። የህሊናና የስጋን ነገር ማሰብ መለየት እንትን እያለን አሁን ልክ እንደዚህ ይቅርታ ማድረግ መርሳት አይደለም፣ መተው ነው። ይቅር ማለት መተው፣ በቃ ትቼዋለሁ፣ በክፋት ይሄን ነገር አላነሳውም፣ ይቅር ብያለሁ እንጂ አላስበውም አይደለም። እሱንማ እናስባለን። አንድ ሰው ሌባ ጋቢያቸውን ሰረቀባቸውና ከዛ ከብዙ ጊዜ በኋላ ያን ሌባ አገኙትና አስታወሱት። ጋቢዬን ወስደህብኝ ነበር ምናምን ብለው እንዴ አይረሱትም እንዴ አላቸው። እንዴ እንደው አንተ ብረሳ እንዴት ብርዱ እንኳን እንዴት ያስረሳኛል? እሺ ልርሳው፣ ግን ብርድ በመጣ ቁጥር አይ ጋቢያቸው ትዝ ይላቸዋል። ጋቢያቸው ትዝ ይላቸው ደግሞ ሌባው ትዝ ይላቸዋል። እና አትረሳው፣ በአእምሮ ውስጥ ልታስቀምጠው ትችላለህ። ግን እርቁ አየህ ካሳ ሊኖረው ይገባል የሚባለው ለዚህ ነው። በተለይ እርቁ ላይ ካሳ ቢኖር፣ ለምሳሌ አንድ ሰው 100 ብር ወሰደብህ፣ ከዛ እሱ እንደወሰደ አወክ እና አናገርከው፣ በሌላም ሰው አናገርከው፣ በፍጹም እኔ አይደለሁም አለ። ከዛ ተጣላችሁ። በሌላ ጊዜ ይቅርታ ጠየቀ፣ አምኖ ማለት ነው። በቃ እና ግን ሁልጊዜ ብርን ታስታውሳለህ። ይቅርታው ላይ ግን ብሩ ቢመለስልህ ይዘጋል ፋይሉ ማለት ነው። አየህ ይቅርታው ላይ ካሳ ቢኖረው የሚባለው ለዚህ ነው። ሰው ካሳ ወስዶ ይቅርታ ሰጥቶ ወደ በቀል አይሄድም። ነገር ግን ይቅርታ ሰጥቶ ካሳ ሳይከፈለው ግን የጎደለው ነገር እንዳለ ይሰማል። እኔ ራሴ ትቼዋለሁ ካላለ ካሳውን ገብቷል፣ መካስ አለበት አንድ ሰው ግድ ነው። ለዚህ እኮ ነው አሁን መኪና ሰው ሲገጭ መጀመሪያ ወስዶ የሕክምና ቦታ ላይ ማድረስ አለበት የሚባለው አይደለም፣ ማሳከም አለበት። ያን ጊዜ በፍርዱ ጊዜ ይቀልለታል። አንስቶ ወስዶ አሳክሞታል፣ ነፍሱ እንዲተርፍ አድርጓል። ቅጣቱ ይቀልለታል። ገጭቶ የሚሄድ ሰው አለ። እሱ ነው ጥፋት አጥፍተህ ይቅርታ ብቻ ብለህ መሄድ የለብህም። ለይቅርታ ተመጣጣኝ የሆነ ነገር መክፈል አለብህ። በቃ እኔ እክሳለሁ። አንዳንድ ሰዎች እንደዚህ ይላሉ፣ ይቅርታ አድርግልኝ ግን እክስሃለሁ ይላሉ አይደል? በሚቀጥለው ቀጠሮ እናድርገው እክስሃለሁ ይላሉ። እና ካሳ ወሳኝ ነው። እግዚአብሔር ራሱ ሲታረቀን ዝም ብሎ አይደለም፣ ካሳ ከፍሎ ነው የታረቀን። እና ካሳ ቢኖረው ጥሩ ነው። ሰውየው አልፈልግም እስካላለ ድረስ እሱ ምንድነው ቁስሉን ያደርቀዋል። ጠባሳው ቢኖር ችግር የለውም በራሱ። በተረፈ ግን ማስታወስ፣ ማቄም፣ መበቀል ካላመጣ በስተቀር በራሱ normal ነው። በራሱ ብቻውን ችግር የለውም። አስታውሰዋለሁ ብላችሁ መጨነቅ የለባችሁም ነው ምላሻችን።
በጣም መልካም። እሺ፣ አራተኛ ጥያቄያችን @አያልነሽ ገሰሰ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህራችን በእውነት ቃለ ሕይወት ያሰማልን። በዚህ ሚዲያ ብዙ ተምሬያለሁ። እድሜና ጤና ይስጥልን። እኔ ግን በዚህ ይቅርታ ትምህርት ላይ ያልተረዳሁት ነገር ደጋግሞ የሚበድል ሰው ይቅርታ ካደረግኩለት በኋላ እንደገና በድሎ ይቅርታ ለተበዳዩ ይቅርታ ካልጠየቀ ተደጋግሞ የተበደለ ሰው ምን ማድረግ አለበት?
ካልጠየቀ እኔ ይቅርታ ልሰጠው አይገባኝም ነው፣ ውስጠ ዘ ነው። አየው፣ ተደጋግሞ በደል በድሏል፣ ይቅርታ ተደርጎለታል። እንደገና ደግሞ አሁን በድሎ ይቅርታ ካልጠየቀ እንዴት ሊደረግ ነው? በነገራችን ላይ principle ኡ ይቅርታ ስለተጠየቅ ብቻ አይደለም ይቅር ማድረግ ያለብህ፣ ሳትጠየቅም ነው ይቅር መተው ያለብህ ማለት ነው። አንድ ሰው ላይ የሆነ ችግር ቢፈጠር እሱ ሳይጠይቅህ አንተ በራስህ ይቅር ብየዋለሁ፣ ይቅር ብየዋለሁ ማለት አላቂምበትም፣ በክፉ አልይዝበትም ማለት ነው። ለምሳሌ እየሞቱ አየህ፣ መከራ እየደረሰብህ በድንጋይ እየተወገሩ ቅዱሳን ይህንን ያደረጉት እኮ እየገደሏቸው እያቃጠሏቸው ግን ይቅርታ ይሰጡ ነበር። Even አለመጠየቅ አይደለም መከራም እያደረሰብህ ማለት ነው። ይሄ ደግሞ ሁለተኛ መጥቶ ይቅርታ መጠየቅ እኮ ቀላል ነገር ነው። ወይም አንተ ላይ ምንም ሳያደርስብህ መጥቶ ይቅርታ አለመጠየቅም normal ነው። ግን ጉዳት እያደረሰብህ ይሄ በሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ ቅዱስ እስጢፋኖስን በተመለከተ በተጻፈው አንቀጽ ላይ ከከተማ ወደ ውጭ አውጥተው ወገሩት በድንጋይ ማለት ነው። ምስክሮቹም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። ልብሳቸውን አስቀምጠው ነው ቅዱስ እስጢፋኖስን በድንጋይ ደበድቡት የነበረው። እስጢፋኖስም በድንጋይ እየደበደቡት ማለት ነው ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ ይላል። እየተደበደቡም እየሞቱም ይቅርታ መስጠት አይደለም ተጠይቀን ማለት ነው ወይም ሳንጠየቅ። ይህን ደግሞ የተማረው ከአምላኩ ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ በነበረ ሰዓት በተለይ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ስለዚህ ስንጠየቅ ብቻ አይደለም ሳንጠየቅም መተው ይቅር ማለት አለብን ማለት ነው። የበደለኝን ሰው ሄጄን የሆነ ይቅርታ የምጠይቀው ማለት ነው። ይሄ ከባድ ነው። የተበደልኩት እኔ ነኝ። ሄጄን ይቅርታ ጠየቅኩት። ይሄ በጣም ከባድ ነው። አዎ ልክ ነው። አንዳንድ ሰዎች እኮ አሁን ምን ሙድ ትይዝብኛል ይለዋል። ራሱ በድሎህ አንተ ሄደህ ይቅርታ ስትጠይቅ ያለመብሰልም ነገር ስለሆነ ማለት ነው። ይሄ በጣም ከባድ ነው። ብቃት ካልሆነ በስተቀር እኔ ተበድዬ እሱ ጋር ሄጄ ይቅር በለኝ ማለት የተለመደ አይደለም። ግን ጥያቄውን እናቃናውና እኔ ሄጄ ይቅርታ ስጠይቅ እሱ ይቅር የማይለኝ ከሆነ ምን ላድርግ የሚል ከሆነ normal ነው። ግን እኔ አሁን ተበድዬ የበደለኝ ሰው ጋር ሄጄ ለምሳሌ ቀዳሚ አንተ እኔን በደልከኝ፣ አሳዘንከኝ አይደል? ይቅርታ መጠየቅ ያለበት ማን ነው? አንተ ነህ። አዎ አንተ ነህ ይቅርታ መጠየቅ ያለብህ። እኔ መጥቼ ይቅርታ ጠየቅኩ፣ ጭራሽ ካንተ ብሶ ዞር በል አልከኝ ማለት ነው። የበደሉንን ይቅር እንደምንል ማለት እኔ ውስጥ ያንን በደል አስቀምጬ አልቀየማቸውም ነው። የጠያቂያችን ጥያቄ ግን የበደሉንን ሄጄ እሱን ራሱን ይቅር በለኝ እለዋለሁ። እንዴት አድርጌ ነው ይቅር በለኝ የምለው? እኔ ነኝ የበደለኝ እኮ እሱ ነው። ይቅር በለኝ አልለውም እኮ። በእርግጥ አሁን ቅዱሳን ለምሳሌ አሁን የአባታችን የአቡነ ተክለ ሃይማኖትን ታሪክ ስታነብ ገድላቸው ላይ ታሪኩ ረጅም ስለሆነ ከመሀል ልጀምረውና አንድ መነኩሴ አስከፍቷቸው ማለት ነው። ግን ከደመና ላይ ወርደው ባልንጀራን ይቅር በለው ሲላቸው እግዚአብሔር ወረዱና ከደመና ላይ በል ወዳጄ እግዚአብሔር ሁለታችንንም ይቅር ብሎናል አሉ ይላል። እሱ ነበር ይቅርታ መጠየቅ ያለበት እሳቸውን፣ ግን እግዚአብሔር ሁላችንንም ይቅር ብሎናል። ይሄ ትክክል ነው። ግን አንተ አሁን የበደለህን ሰው ሄደ ይቅር በለኝ የምትለው በምን ሂሳብ ነው? በድሎሃል እሱ።
ቢሆን ግን ምንድነው ምላሽ?
ሰውየው ምን ሙድ ትይዝብኛል ይላላ። መንፈሳዊ ሕይወታችን አልበሰልንም እኮ አየህ። እሱ መጥቶ አንተን ይቅርታ አልጠየቀህም። አንተ ጭራሽ ሄደህ በድያለሁና ይቅር በለኝ ስትለው አየው። እጅግም ጻድቅ አትሁን እጅግም ጠቢብ አትሁን የሚለው ይሄ ነው። እንደ ሰዎቹ ሁኔታ ነው። አንተ ለምሳሌ ቀደም ያልኩት ምሳሌ ላምጣ። 100 ብር ከኪሴ ሰረከኝ አንተ። እኔ ነኝ የተሰረኩት አይደል? 100 ብር ሰርቀኸኛል።
ይቅር በለኝ ብዬ አንተ ጋር ብመጣ ምንድን ነው አንተ የምትለው? በጣም ከባድ ነው። ባለሁበት ግን 100 ብር ሰርቆኛል፣ ይቅርታ ይቅር ብየዋለሁ ማለት ትችላለህ። ጸሎታችንም ይሄ እኮ ነው፣ የበደሉንን ይቅር እንል ዘንድ ማለት ነው። ስለዚህ እኔ
ከዛ በኋላ መቀጠል የለበትም ማለት ነው ግንኙነቱ።
እሱ ሌላ
እሱ ነው እኮ አሁን እኮ አሁን
ሄጄ
በዚህ ጉዳይ
ይቅር ብዬሃለሁ ነው። ይቅር በለኝ ሳይሆን በቃ ይቅር ብዬሃለሁ አታስበው።
ያ ሰውዬ አላመነም። አሁን እዚህኛው ምንድን ነው እኮ የበደለኝን ሰው ይቅርታ ጠይቄው ይቅርታውን ባይቀበል በእግዚአብሔር ዘንድ ማን ነው ተጠያቂ? የበደለውን ሰው ነው። ከዛ እሺ በቃ አንተ በድለኛል፣ ይቅርታ እኔ ጠየቅኩ። ምንድነው ጓደኝነታችን እንዲቀጥል።
አንዳንድ ጊዜ ደግሞ ምን ይመጣል መሰለህ? አለመተማመን። ለምሳሌ የጠፋው ጥፋት ይታወቅና ያጠፋው ማን ነው ሲባል ሁለቱም risk መውሰድ ይፈራሉ። እኔ አይደለሁ በቃ እሺ እኔ ነኝ በቃ ይቅርታ ጠይቃለሁ ይላል አንዳንድ ሰው ማለት ነው። በመጸጸትም ይሁን በሆነ ነገር ይቅርታውን ላይቀበለው ይችላል። እሱ እኮ ግልጽ ነው። ይቅርታ ጠይቄ ይቅርታ የማይቀበለኝ ከሆነ ተጠያቂው እኮ እሱ ነው። ይሄ ግልጽ ነው እኮ።
ይሄንን ነው እርግጥ አድርገን
ጥያቄ ይቅርታውን ያልተቀበለው ነው ተጠያቂው። እሱ እኮ ችግር የለውም። ግን አሁን እኔ ምዕመናንን በተሳሳተ አቅጣጫ እንዳንመራቸው ነው የምልህ። ገብቶሃል? ፍጹም ስንሆን የምናደርገውን ነገር ለምሳሌ አሁን ይሄ ቀኝ ጉንጭን ሲመታ ግራህን ስጠው። አሁን የዕለት ግጭት ሲሆን የሚጠቀስ ጥቅስ ነው። እኔ እናንተ በጣም ወንድማማቾች ነን፣ አብረን ብዙ ነገር አሳልፈናል። ድንገት ግን የሚያስቆጣ ነገር መጥቶ እኔ በጥፊ ብመታ መልሰህ ከምትመታኝ ይልቅ ደግመህ ምታኝ ብለህ ጉንጭን ብትሰጠኝ እኔ ልጸጸት እችላለሁ ወዲያውኑ ማለት ነው። በአንደኛው ምት እንኳን ድንገት ነው የሆነው ማለት ነው። ይሄን ወስደን ለሌላ ለአሕዛብ ብናደርገው እኔን ለመግደል ለሚመጣ ሰው አይ ቀኝን የምታኝ እንካ ድገመኝ ብለው በሰይፍ ሁሉ ሊል ይችላል። አሁንም ልክ እንደዚህ እየተበደልክ ሄደህ ይቅርታ ጠይቀው ማለት በጣም ከባድ ነው። የፍጹማን ትምህርት ነው። አንተ ተበድለሃል፣ ሰውየው ጋር ሄደህ ይቅርታ መጠየቅ ግን አይጠበቅብህም። በደሌን ግን ትቼዋለሁኝ ማለት ትችላለህ። በጸሎት ላይ ይቅር ብዬዋለሁኝ ማለት ትችላለህ። አላቂምም፣ በሱ ላይ እርምጃ አልወስድም፣ ቂም አልይዝበትም ማለት ትችላለህ። ግን ስትበድል ግን ሄደህ ሰውየው ጋር ይቅርታ መጠየቅ ግዴታ ነው። ስትበደል ግን ሰውየው ጋር ሂድና ይቅርታ ጠይቅ የሚል ነገር የለም፣ የፍጹምነት ስራ ካልሆነ በስተቀር። ዞሮ ዞሮ ስትበደልም ስትበድልም ይቅርታ ጠይቀው ግን ይቅርታውን አልቀበልም ካለ ተጠያቂው ራሱ ነው።
ስድስተኛ ጥያቄያችን @ህይወት በሚል መጠሪያ ያለው አድማጭ ተመልካቾቻችን ናቸው። ይቅርታ አደርጋለሁ እግዚአብሔር ይመስገን፣ ግን ይቅርታ ላደረግኩላቸው ሰው ልቤ እንደ ድሮ አይሆንም ብለዋል።
በጣም ግልጽ የሆነ ጥያቄ ነው። የብዙዎቻችን እንደዚህ ነው። ይሄ እባብ ያየ በልጥ በረየ ይባላል አይደል? እባብ ያየ በልጥ በረየ። አንድ ጊዜ በእባብ ከደነገጠ ልጥ ሁሉ እባብ ነው የሚመስለው። እና አንዴ በምትወደው ጓደኛ ወይም በምትወደው ሰው የሆነ ነገር ከደረሰብህ ሁልጊዜ በቃ shocked ታደርጋለህ። እና እሱ ትክክል ነው። ይሄ በትምህርት በምክር እና ደግሞ ሰውየው በሚያደርገው ታማኝነት ነው እየጠፋ የሚሄደው። እኛ አሁን ልክ ይሄን ስላለን አይ የግድ እንደ ድሮ መሆን አለብን ምናምን ብለን አንናገርም። ቅድመ ሁኔታዎችን መቀመጥ ስላለባቸው ማለት ነው። የሚፈለገው ዋናው ትልቁ ነገር ይቅር ማለት ነው። በቃ ትልቁ ጉዳይ እሱ ነው። እንደ ቀድሞው ልሆን አልቻልኩም የሚለው በብዙ መልኩ ሊሆን ይችላል። ለምሳሌ ከትዳር በፊት የሚደረጉ ጓደኝነቶች ሊኖሩ ይችላሉ። የሴትና የወንድ ጓደኝነት ማለት ነው። እና በመካከል የሆነ ነገር ተፈጠረ። ከዛ በይቅርታ አለፉት፣ ግን ለትዳር ላያበቃቸው ይችላል ያ ነገር ማለት ነው። እንደ ቀድሞ ጓደኝነታቸው ላይቀጥል ይችላል። በይቅርታ ታልፈዋል። ተጋብተው የተፋቱ ሰዎች እኮ አሉ አይደለም? ተጋብተው ተፋተዋል፣ ተለያይተው ተጣልተው ማለት ነው። ንብረት ሁሉ ተከፋፍለዋል። ግን ደግሞ በይቅርታ እየተደዋወሉም አንዱ ቤት አንዱ እየሄደም የሚጠያየቁ ሰዎች ደግሞ አሉ። በይቅርታ ያልፉታል። እንደ ድሮ ግን አይሆኑም። እንደ ድሮ የግድ መሆን አለባቸው የሚል አዎ፣ እንደ ድሮ መሆን ማለት መጋባት እኮ ማለት ነው፣ ተመልሶ ማለት ነው። ግን ተለያይተው ግን በይቅርታ የሚኖሩ ሰዎች አሉ። ለሁለቱም ለበዳይም ለተበዳይም ይቅር ማለት ትልቅ ጥቅም አለው። ለበዳዩ እድል ነው፣ ድጋሚ ሁለተኛ እድል ማለት ነው ይሰጠዋል ማለት ነው። ለተበዳዩ ደግሞ ራሱ ይቅርታ ማግኛ መንገድ ነው። ይቅር ስትል አይደል ይቅርታ የምታገኘው። ስለዚህ ይቅርታ ወሳኝ ነው። ዋናው ግን ቂም፣ በቀል፣ ጥላቻ፣ ክፋት አይኑረው እንጂ እንደ ቀድሞ አይደላችሁም። ለምሳሌ አብረው በሽርክነት የሚነግዱ ሊሆኑ ይችላሉ። ተጣሉ አይደለ? ከዛ በቃ ለብቻ መነገድ ጀመሩ ማለት ነው። ግን አሁን ይቅር ተባባሉ። ይቅር ተባባሉ ማለት አንዱ ለአንዱ ላይ ክፉ አያስብም ማለት ነው። ድጋሚ ግን አብረን አንነግድም ማለት ይችላሉ። ችግር የለውም። እንደ ቀድሞው አይሆኑም። በይቅርታ ግን ሊኖሩ ይችላሉ።
እሺ፣ ሰባተኛ ጥያቄያችን @የሩቅ ሰው በሚል መጠሪያ ያሉ አድማጭ ተመልካቾቻችን ያደረሱን ነው። ቃለ ሕይወት ያሰማልን መምህራችን። የምር ይህን ትምህርት የምሰማው ከ2 ዓመት በፊት ቢሆን ጆሮ ሰጥቼ አላዳምጠውም ነበር። ግን እግዚአብሔር ይመስገን አሁን ከብዙ በጥቂቱ ራሴን በመመርመር እና በመውቀስ ላይ ነኝ። ይሁንና ከዛሬ 3 ዓመት በፊት በትዳር ነበርኩኝ እና ስንኖር ሰው ነን እና እንቀያየም ነበር። ግን እሱም እኔም ዝም በመባል ነው ብዙውን ጊዜ የምናሳልፈው። እናም ይሄ ዝምታ ግን እየቆየ መናናቅ አመጣ። ከዛ እኔም ክፉ ቃል ሳይወጣኝ በደልኩኝ፣ አስቀየምኩኝ ሳልል፣ ሀብት ንብረት አለኝ ሳልል ጥየው ወጣሁ እና አሁን ይቅርታ ልለው እፈልጋለሁ፣ ግን በጭራሽ አብሮ ለመኖር አልፈልግም እና እንዴት ነው ይቅርታ የምጠይቀው? ለመመለስ አስቤ እንዳይመስለው ብዬ ነው። ለምን ልትጠይቂው ፈለግሽ ካላችሁ በሰዓቱ በንስሐ አባት አላስጠየቅኩትም፣ ከጥፋቱ እንዲመለስ አላስመከርኩትም እና አጥፍቻለሁ ብዬ አስባለሁ። ለዚህ ነው ብለዋል።
ይሄ በእውነት ለሌሎቹ አድማጭ ተመልካቾቻችን ትልቅ ትምህርት የሚሆን ነው። ነገሮችን በቀላሉ ዝም ብሎ መወሰን ግራና ቀኝ ሳያዩ ማለት ነው። እና አየህ ሲደርስብን ነው አንድን ነገር አጥብቀን የምንይዘው፣ ስለዛ ነገር መስማት። የዛሬ 3 ዓመት ቢሆን ኖሮ አልሰማውም ነበር። አየው አሁን ግን በሕይወታቸው ስለደረሰባቸው ተረጋግተው መስማት ጀመሩ። ግን እስኪደርስብን መጠበቅ የለብንም እና እድል እጃችን ላይ ነው ያለው። አንድ ነገር ከመወሰናችን በፊት ደጋግመን ደጋግመን ስለዛ ነገር ማወቅ፣ ማጥናት፣ መረዳት ይገባናል እና እግረ መንገዱን ጥሩ ነገር ነው የሚያስተላልፈው። እኔ ሶስት ነገሮች አሁን ይቅርታ ብጠይቀው ስለሚለው ይህን ነገር የሚወስነው ሶስት ነገሮች ናቸው። የመጀመሪያው እሱ ያለበት ሁኔታ አሁን በትዳር ከሆነ ያለው ትዳሩን የሚያናጋ ከሆነ ይሄ ነገር ከባድ ነው። በእንዲህ አይነት ሁኔታ መኖር ነው የሚሻለው ማለት ነው። ተመልሰው ሄደው ይቅርታ ሲጠይቁ እህታችን እሱ በትዳር ከሆነ የሚኖረው ያ ስሜት ድጋሚ የሚቀሰቀስ ከሆነ ከባድ ነው የሚሆነው ማለት ነው እና የእሱን ሕይወት ከማናጋትና ካለማናጋት አንጻር መታየት አለበት። ሁለተኛው የሁለታችሁ አብሮነት እሱ ይፈልጋል ወይ? አሁን እሷ ነች እህታችን ነች ይሄን የምትናገረው አይደል? እሱ ጋርስ ፍላጎት አለ ወይ? ምናልባት ፍላጎቱ ሳይኖር ከሆነ ደግሞ ሌላ መላተም እንዳይመጣ ማለት ነው። አሁን ምን ስላየሽ ነው የመጣሽው ምናምን የሚል ነገር ደግሞ እንዳይመጣ ጥንቃቄ ያስፈልጋል። ሶስተኛው ነው የመጨረሻው ቅያሜው በትክክል እሱ ጋር አለ ወይ? አንዳንዴ ላይኖር እኮ ይችላል። በትክክል ተቀይሟል ወይ? እሱ መቀየሙን በምንድን ነው ያወቅነው? እሱን check ማድረግ ያስፈልጋል። እነዚህን ነገሮች አጥንቶ ተጠንቅቆ ግን ምስክር ይዞ ይቅርታ መጠየቅ ይቻላል። ለብቻ ሳይሆን ትልልቅ አባቶች ሊሆኑ ይችላሉ፣ ወንድሞች፣ እሱንም የሚቀርቡት ጉዳዩን አስረድቶ አሁን ልክ ለእኛ የነገረችንን አስረድታ ማለት ነው። ጓደኞቹም ሊሆኑ ይችላሉ። እኔ አሁን በትዳር ከእሱ ጋር ለመኖር አይደለም፣ ግን የይቅርታ ነገር እፈልጋለሁ። ስለዚህ የእሱንም ሕይወት መበጥበጥ መረበሽ አልፈልግም፣ ግን ሕሊናዬ ስላላረፈ እኔ የምፈልገው ይቅርታ ብቻ ነው ብላ ትልልቅ ሰዎችን ይዛ በምስክር ፊት ማለት ነው በአካል ልታናግረው ትችላለች። ካለበለዚያ ይሄ ካልሆነ ደግሞ በስልክ ደውላ ልታናግረው ትችላለች። ይሄ ካልሆነ ደግሞ በ text በጽሁፍ ልታናግረው ትችላለች። ይሄ የማይሆን ከሆነ ግን ባለችበት ቦታ ቅያሜዋን ማንሳት፣ በቃ እኔ ቅያሜን አንስቻለሁ፣ ይቅር እግዚአብሔር ይቅር እንዲለኝ እሱም ይቅር እንዲለኝ ብላ ባለችበት ቦታ መጸለይ ትችላለች። ግን የእሱን ሁኔታ ማጣራት ያስፈልጋል።
ስምንተኛ ጥያቄያችን @ሄለን ሄሉ በሚል መጠሪያ ያሉ አድማጭ ተመልካቻችን ያደረሱ ነው። ሰላም እግዚአብሔር ይብዛላችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? ቃለ ሕይወትን በረከትን ያሰማልን፣ በእድሜ ከጤና ጋር ያድልልን፣ በጸጋ ያቆይልን። መምህር እሺ ጥያቄ አለኝ። ብዙ ተምሬያለሁ፣ ግን ትዕግስት የሚባል ነገር የለኝም። እባካችሁ ሰው እቀርብና ምንም ሳላረግ በጥላቻ ንግግር ያደሙኛል። አልናገርም፣ ዝም እላለሁ። ሆኖም በሌላ ጊዜ ባገኝም ዝም እላለሁ። ይህን እንዴት ላስተካክል መምህር ምክር እሻለሁ ብለዋል።
ስህተቱ የሚጀምረው እኔ ትዕግስት የለኝም ብሎ ከማመን ነው። እንደዚህ አይባልም። እኔ የለኝም ትዕግስት በጭራሽ። አሁን እኮ ይህንን ጠባይ ያመጣ ነው ካደግን በኋላ ነው። በጥንተ ተፈጥሯችን የለም። ይሄ ትዕቢት፣ ጥላቻ፣ ቂም፣ በቀል ስንፈጠር ንጹህ ሆነን የተፈጠርነው ከጊዜ በኋላ የመጣ ነው ማለት ነው። ከጊዜ በኋላ የመጣ ከሆነ ደግሞ መወገድ ይችላል ማለት ነው። በቃ አንዳንድ ሰዎች እኔ ልምዴ ነው በቃ እናገራለሁ። No፣ ልምዳችን መተው አለብን። በቃ አብሮን ያደገ አብሮን ምናምን የሚሆን አይደለም። ይሄን በጾም፣ በጸሎት፣ በጠበል፣ በትምህርት ማስቀረት ይቻላል። ስንለምነው እግዚአብሔር ሊያስወግድልን ይችላል እና እሱን ከእሱ ድምዳሜ መውጣት አለብን። ትዕግስት የለኝም አንበል። በቃ ትዕግስት ይኖረናል። ቀጥሎ ግንኙነታችንን መፈተሽ፣ ከሰዎች ጋር እቀርባለሁ አይደል? እንዴት ነው የምንቀርበው? ሰውን ሁሉ መቅረብ ማለት ምን ማለት ነው? እንዴት ነው ሰው ሰውን ሁሉ የሚቀርበው? የከባድ እኮ ነው። ሰው ራሱ ተጠንቶ ያላለቀ እኮ ትልቅ ነገር ነው። እና እኔ ሰውን ሁሉ አልቀርብም። የምቀርበው የተወሰነ ሰው አለ፣ ግን ሰውን ሁሉ አከብራለሁ። ሁሉንም ሰው የምቀርብ ከሆነ ችግሩ ያለው እኔ ጋር ነው ማለት ነው። እና ሰውን ሁሉ እቀርባለሁ የሚለው ነገር እሱ መሰመር አለበት። እንዴት ነው አቀራረባችን? ከሰው ሁሉ ጋር የምንሄድ ከሆነ፣ ከሰው ሁሉ ጋር የምንስቅ ከሆነ፣ ከሰው ሁሉ ጋር ልባችን የምንሰጥ ከሆነ በራሱ ችግር አለው። ሁለተኛ ጊዜን በአግባቡ መጠቀም አለብን። ራሳችንን busy ማድረግ አለብን። ምናልባት ይሄ የምንጠቀመው ጊዜ በጣም ባካና የምናባክናቸው ጊዜዎች ብዙ ናቸው ማለት ነው። ከሰው ሁሉ ጋር አሁን አንተ እኔ ይሄን ልናደርግ አንችልም። ከሰው ሁሉ ጋር የራሳችን የምንሰራው ስራ አለ፣ የራሳችን የምንውልበት ቦታ አለ፣ የራሳችን ጊዜ አለን እና ጊዜን በአግባቡ መጠቀም ያስፈልጋል። ራስን busy ማድረግ ማለት ነው። እነዚህ ነገሮች እያረገፋቸው ይሄዳል። ሌላው ሶስተኛው ይሄ ጓደኛን መምረጥ። አንድ የአማርኛ ፊልም ላይ ነው የአማርኛ ቲያትር ላይ የሰማሁት አለ። ጓደኛ ማብዛት ወሬ ማብዛት ነው የሚል። ትክክል ነው። ብዙ ወሬ ነው የምታበዛው ጓደኛ ባበዛ ቁጥር ማለት ነው። ስለዚህ ጓደኛን መመጠን ያስፈልጋል። ጓደኛ ደግሞ ማለት የልብ ወዳጅ ማለት ነው። የራስን ቀርበ እኛ ሁሉ የአልፎ ያዥ በሙሉ ጓደኛ አይደለም። ጊዜ ልናሳልፍበት እንችላለን። ታክሲ ላይ አጠገብ የሚቀመጥ ሰው፣ አውቶቡስ ላይም ስትሄድ አጠገብ የምታገኘው ሰው ሁሉ ጓደኛ ሊሆን አይችልም። እና ጓደኛ መምረጥ ያስፈልጋል። ሌላው ሰዎች እንደሚናገሩት ሆኖ አለመገኘት እንጂ ሰዎች የሚናገሩንን ነገር በሙሉ ወደ አእምሯችን ለምን እናመጣዋለን? ሰዎችማ ስለኛ ብዙ ነገር ይላሉ። ወዳጆቻችንም አሉ፣ ጠላቶቻችንም አሉ። ስለኛ በጎ ነገር የሚያስቡ አሉ፣ ስለኛ ክፋት ብቻ የሚያስቡ አሉ። እነዛን በጎ ነገር የሚያስቡትን ሰዎች እየሰማን መሄድ ነው እንጂ መቀጠል ነው። እነሱ ላለማስከፋት እየተጠነቀቅን መሄድ እንጂ ስለኛ ክፋት ብቻ የሚናገሩትንማ ሰምተን እሱማ ከሆነ ዲያብሎስ አለ እኮ አይደለ? ስለኛ 24 ሰዓት የማያንቀላፋ ማለት ነው። እሱን ከሰማን በጣም ከባድ ነው። እንደሚናገሩት ግን ሆኖ አለመገኘት። ይሄ ለምን ተናገሩኝ፣ ለምን እንዲያሉኝ ብሎ ዘራፍ ማለት በራሱ ትዕቢት ነው። ያሉን ነገር ማሰብ፣ ያሉን ሌባ ከሆነ እንሰርቃለን፣ ምናልባት በጨለማ እናደርገዋለን። በልባችን የዚህ አይነት ስሜት አለ ካለ እግዚአብሔር እየገሰጸን ስለሆነ ማጥፋት አለብን፣ ማስወገድ አለብን። ከሌለ ደግሞ ተመስገን ያለ ስሜ ስም ስለተሰጠኝ። ይሄ የቅዱሳኑም እኮ ተግባር ነው። ራሱ ክርስቶስ እንኳን ተሰድቧል እኮ አይደለም? ሆኖ ግን አይደለም። ስለዚህ በረከት እያገኘን ነው። ንቀነው በሄድን ቁጥር ይተውናል። አሁን ሕፃናት የሆነ የታመመ ሰው ወይ ምናምን እንዲያባረራቸው ይፈልጋሉ አይደል? ይናገሩታል። ዞሮ ሲያባረራቸው ደስታቸው በጣም ወደር የለውም። ዝም ብሎ ከሄደስ ምንም አይናገሩትም። ስለዚህ ውሻም የሮጠለትን ነው አይደል የሚፈልገው፣ የሚሮጥለትን ነው የሚፈልገው። እና እኛም የሚናገሩን ነገር እያስቀመጥን የምንቆጣ የምንናደድ ከሆነ ያመጣዋል ሰይጣን። ሙሴ ጸሊምን ታስታውሰዋለህ? ሙሴ ጸሊም ታሪኩ በጣም ረጅም ነው እና ወንበዴ ነበር፣ ቀማኛ ነበር፣ ዘራፊ ነበር። እና መጨረሻ ላይ ወደ ገዳም ሕይወት ሲመጣ አባ ይስድሮስ አስተምሮ መክሮ ለምንኩስና ካበቃው በኋላ አንድ ቀን ለአንድ ትልቅ ገዳም አበምኔት ማድረግ ያስባል አባ ይስድሮስ፣ ሙሴን ማለት ነው። ግን ዝም ብሎ አይደለም፣ ፈተና አለ እና ስጋው ደግሞ ሊቀበል አባታችን ሙሴ ጸሊም ቪዲዮውን ሰርተውታል ግብጾቹና ተሰልፎ እያለ አባ ይስድሮስ የመቅደሱ በር ላይ ሆኖ አምደ ወርቁ ጋር ሆኖ ስጋው ደግሞ እየታደለ ከዛ ሙሴን ከሰልፉ መሃል አየውና ጮክ ብሎ አንተ ጠቋራ ውጣ አለው። ባሪያ ማለት ነው። አንተ ባሪያ ውጣ አለው። ሊቀ ጳጳስ ነው imagine። እና እዚያ ያሉ መነኮሳት በሙሉ ተገረሙ። ከዛ ሙሴ መሰስ ብሎ ከሰልፉ መሃል ወጣ ማለት ነው። ከዛ በሩ ላይ ሲደርስ ሙሴ ቆም አለው። ፈተናውን አልፈሃል፣ የዚህ ገዳም አበምኔት አንተ ነህ አለው። የባሰ ደነገጠ ሙሴ ማለት ነው። ስጋው ደግሞ ከተቀበለ በኋላ አንተ ጠቋራ ውጣ ስል ለምንድን ነው ዝም ብለህ የወጣኸው? እና ምን እያሰብክ ነበር የወጣኸው አለው። እኔ ለነፍሴ አለ አንቺ ጠቋራ እግዚአብሔር ኃጢአትሽን በሊቀ ጳጳሱ አንደበት ገለጠብሽ። አንቺ ንጹሕ ነኝ ብለሽ ስጋው ደግሞ ልትቀበይ ነበረ። እግዚአብሔር ግን ኃጢአትሽን በሊቀ ጳጳሱ ፊት በሊቀ ጳጳሱ አንደበት ገለጠው። ስለዚህ ውጣ አይገባህም እያልኩ ራሴን እየወቀስኩ እየወጣው ነበራል። ከዛ በኋላ ለገዳሙ ማህበረሰብ በሙሉ አባ ይስድሮስ የተናገረውን ከነገራቸው በኋላ ዛሬ የዚህ ታላቅ ገዳም አበምኔት አንተ ነህ። ትዕግስቱን አየው እና ሲነገረን ውስጣችንን ማዳመጥ ነው። ያልሆነውን እኮ ሰው አይለን።
ወሬኞች ስለሆነ ነው ወሬኛ የሚለን አንዳንድ ሰው፣ ሰካራም ስለሆነ ነው ሰካራም። ታዲያ ሌላ ስም እኮ የለንም። እና ዝም ብለን ጊዜያችንን ባልባሌ የምናሳልፍ ከሆነ ስራ ፈት ይለናል። ትክክል እኮ ነው፣ እውነቱን ነው። እንዴት ስራ ፈት ትለኛለህ ማለት ሳይሆን ስራ ፈት ያለኝ እኮ ስራ ፈትቼ ስላገኘኝ ነው። So ይሄን አካባቢ መቀየር አለብኝ። እኔ atmosphere ኡን ራሴ ነኝ መቀየር ያለብኝ። ሰካራም ሆኜ ሲያገኘኝ ሰካራም ካለኝ እኔ ሰካራም አይደለሁም ብዬ ከመከራከር ስካሬን አስወግጄ መታየት አለብኝ። በቃ ከዛ በኋላ ያከብረኛል ራሱ ያ ሰው። እና እግዚአብሔር በነዛ ሰዎች ላይ አድሮ እየገሰጸን እስከሆነ እሱን ለመቀበል መሞከር እንጂ ዝም ብሎ መናገርና መቆጣት አግባብ አይደለም ለማለት ነው።
መልካም። 9ኛ ጥያቄያችን @user በሚል መጠሪያ ያሉ አድማጭ ተመልካቾቻችን ናቸው። ቃለ ሕይወት ያሰማልን መምህር። ወለተ አማኑኤል ነኝ። በጸሎት አስቡኝ። በይቅርታ ዙሪያ ጥያቄ አለኝ። ተቀያይመን ይቅርታ ሊጠይቁ መጡ። እኔ ደግሞ ልጠይቃቸው ቅር ያለኝ ነገር አለ። ይቅርታ በሚጠይቁበት ነገር ላይ ታዲያ ልጠይቅ አስቤ ቀድመው ይቅርታ ቢሉ ይቅር ለእግዚአብሔር ብዬ መተው ነው ወይስ ቅር ያለኝን ነገር እንዲያብራሩልኝ መጠየቅ አለብኝ? ብዙ ጊዜ ስለተፈተንኩበት ነው። ከቻላችሁ መልሱልኝ።
በጣም ጥሩ ጥያቄ ነው። ቀዳሚ አጋጥሞ ያውቃል? አንዳንድ ጊዜ በሆኑ ሰዎች መካከል የሆነ ነገር ሲፈጠር በቃ አታውሩት፣ ዝርዝሩን ተዉት፣ ዝም ብለህ ይቅርታ ጠይቅ የሚሉ ሰዎች አሉ። በጣም ከባድ ነው። ያኛውም ዝም ብሎ ይቅር ይላል ማለት ነው። No፣ መፍረጥረጥ አለበት። ቁስል የሚያክሙ ሐኪሞች አይተሃል? እኛ ኡኡ ስንል ፍርጥርጥርጥ አድርገው ያጥቡታል ቁስሉን ማለት ነው። የሆነ አንተ አሽገህ ቆይ እዚህ ጋር ነው ምናምን ስትል ብድግ ያደርጉታል፣ እግርህን እንትኑን ይፈቱታል። ተዋ ምናምን ቁስል ካላፈራረጡት እና በትክክል ካላጠቡት አይድንም፣ ያመረቅዛል ማለት ነው። ቁስልን ልክ እንደዚህ ነው። ውስጥ ያለውን ስሜት አውራው፣ እያለቀስክም ቢሆን አውራው፣ እየጮክም እየተናደድክም ቢሆን አውራው። ሽማግሌዎች በጥሞና መስማት አለባቸው። በተቻለ መጠን የሰው ክብር ጠብቀህ ነው መናገር ያለብህ። ግን እያለቀሰም ቢሆን ትክክል ነው። ካወራ ከተነፈሰ በኋላ ሰማን ብለህ ነው አንተም ያልከው ይሄንን ነው፣ አንተም ያልከው ይሄንን ነው። ከዛ ወስደህ የማያስፈልገውን ነገር ጥለህ የሚያስፈልገውን ነገር አንስተህ ገሌም ጋር እውነት አለ፣ ገሌም ጋርም እውነት አለ፣ ይሄን የተናገርከው እንኳን ተራ ነገር ነው ምናምን ብለን ከዛ ማስማማት ያለብን። እና እህታችን የጠየቀችው ጥያቄ ልክ ነው። መጥተው ይቅርታ አድርጊ ነው የሚሉኝ፣ መነጋገር አለብን እላለሁ። እኔ ሳንነጋገር ይቅርታ አላደርግም ብል ኃጢአት ነው ወይ? አይደለም። አለባብሰው ቢያርሱ በአረም ይመለሱ እንደሚባለው ማለት ነው። እና ዋጋ ያስከፍለናል። ስለዚህ መነጋገሩ ትክክል ነው። ከይቅርታ በፊት ውይይት መልካም ነው። ግን ውይይቱ ሁለቱ ብቻ መሆን የለባቸውም። ታዛቢ መኖር አለበት። ካለበለዛ ተጋግሎ ተዋ ተዋ ወደሚባል ነገር ሊመጣ ስለሚችል እና በታዛቢ ፊት ውይይቱ በትንሹ አምስት ደረጃዎች አሉት። ቀዳሚ ለሚያስታርቁ ሰዎችም ለሚታረቁ ሰዎችም እነዚህን ማስገንዘብ ያስፈልገናል። የመጀመሪያው በእርግጥ ተቀያይመዋል ወይ እነዛ ሰዎች፣ እሱን check ማድረግ ያስፈልጋል። አንዳንዴ ኧረ እኔ በጭራሽ አልተቀየምኩትም፣ ኧረ እኔ አላሰብኩትም ሊል ይችላል። ስለዚህ በቀስታ ሄዶ ሁለቱን ተራ በተራ ማናገር ያስፈልጋል። የተባለው ቅያሜ ሳይኖር ዝም ብለን አምጥተን ሌላ ነገር ውስጥ እንዳንገባ ማለት ነው። መገለጥ አለበት። ተቀያይሜያለሁ፣ ተቀይሜያለሁኝ፣ አዝኜብሃለሁ ማለት አለበት አንድ ሰው። አንዳንዶቹ አይናገሩ፣ አይ ተው ችግር የለውም ምናምን። በትክክል ተቀይሜያለሁ፣ አዝኜብሃለሁ ማለት መቻል አለበት። ሁለተኛው የቅያሜው ምክንያት መጠቀስ አለበት። ምንድን ነው ምክንያቱ ለቅያሜው? ያ ምክንያት ወሳኝ ነው በኋላ ላይ ለመፍትሄው ሀሳብ ማለት ነው። ምክንያቱም ምክንያቱን ነው የምትቆርጠው ሄደህ ማለት ነው። ምክንያቱን ካልቆረጥክ ችግሩ ሊደገም ስለሚችል ምክንያቱ መነሳት አለበት። ሶስተኛው ጥፋተኛው ማን እንደሆነ በትክክል መለየት አለበት። ጥፋተኛዎቹ ሁለቱም ሊሆኑ ይችላሉ። ጥፋተኛው አንዱ ሊሆን ይችላል። ጥፋተኛው በደንብ ተለይቶ ለመወቀስም ይቅርታ ለመጠየቅም ስለሚያመች ማለት ነው። ጥፋተኛው መለየት አለበት። አራተኛው በቀጣይ ግንኙነቱ እንዴት ነው መቀጠል ያለበት? ጓደኝነት ከሆነ ጓደኝነቱ እንዴት ይቀጥል? ንግድ ከሆነ ንግዱ እንዴት ይቀጥል? ማህበር ከሆነ ማህበሩ እንዴት ይቀጥል? በቀጣይ ያለው ነገር እንዴት ይቀጥል? አይ ይህን ትታችሁ በዚህኛው መንገድ ደግሞ ማስኬድ ትችላላችሁ። መፍትሄም አስቀምጦ ነው መሄድ ያለበት። ዝም ብሎ በድፍኑ በቃ ይቅርታ ተጠያይቁ ማለት የለበትም። ቀጣይ ግንኙነታቸው ምን መምሰል እንዳለበት። የመጨረሻውና አምስተኛው ፍጹም ይቅርታ መጠየቅ አለባቸው። ከልባቸው ማለት ነው። ከልብ በቃ ፍጹም ይቅርታ፣ በከንፈር ብቻ አይደለም ወይ ሽማግሌዎቹ እንዳይከፋቸው እንዴት ይቅር አይልም እንዳይባል አይነት ከልብ ሁለቱም check ማድረግ አለባቸው። ራሳቸውን ከልባቸው አውጥተው መጣል። ያኔ ለሴጣን እድል ፈንታ አይሰጡትም ማለት ነው። እነዚህ አምስት ደረጃዎች የመጨረሻው እና ስድስተኛው ካሳ ቢኖር መልካም ነው። ግዴታ አይደለም። የተበደለውን ሰው መካስ፣ የተበደለው የጠቡ መነሻ ምክንያት የተሰበረ ዕቃ ከሆነ ከተቻለ መተካት፣ ካልበለዚያ ደግሞ መጠገን።
የሆነ የመፍትሄው አካል ስለሆነ ማለት ነው። እና ካሳ ቢኖር መልካም ነው። ክሳ አለው እንደዚህ አደርጋለሁ የሚሉት ሽማግሌዎቹ ለዚህ ስለሆነ እነዚህን ደረጃዎች ጠብቀን ይቅርታውን መፈጸም ይጠበቅብናል እንጂ በድፍኑ ይቅርታ የለም። ክርስቶስ እኮ ያደረገው ይህንን ነው። ዝም ብሎ አዳምን እዛው እያለ ይቅር ማለት አይችልም። ለምንድን ነው የወረደው? አዩ ያደረገው እንደ ሕፃን ልጅ አልቅሷል፣ ተርቧል፣ በጥፊ ተመቷል፣ በገመድ ተጎትቷል። ይሄ በሙሉ የይቅርታው አካል ነው። ለዚህ ነው እኮ ይቅርታውን በጣም የምናከብረው ማለት ነው እንጂ ዝም ብሎ ይቅር ብያለሁ ብንባል ኖሮ እኛም አሁን በዚህ ጉዳይ ላይ አንነጋገርም ነበር። እና በድፍኑ ይቅርታ ባይኖር ጥሩ ነው።
10ኛ ጥያቄያችን @ንጉ በሚል መጠሪያ ያሉ አድማጭ ተመልካቾቻችን ናቸው። ቃለ ሕይወትን ያሰማልን መምህራችን። እኔ ጥያቄ አለኝ። ብዙ ጊዜ ይቅርታ ከልቤ እጠይቃለሁ፣ ለሌላ ሰውም ይቅር እላለሁ። ከሁሉም በላይ ግን የከበደኝ ለራሴ እንዴት ይቅርታ ማለት እንደምችል፣ ይሄም ደግሞ ከመንፈሳዊ ሕይወቴ ላይ ከፍተኛ ተጽዕኖ እያደረገብኝ ነው። ይሄን እንዴት ማስቆም እችላለሁ? ሁለተኛ፣ በመንገድ ላይ ሆነ በተለያዩ አጋጣሚዎች ያሳዘንናቸውን ያስቀየምናቸውን ሰዎች ዳግመኛ የማናገኛቸውን ማለት ነው፣ እንዴት ነው ይቅርታ እንዲሉን የምናደርገው? በእርግጥ ፀሐይ ሳትጠልቅ ቢልም በተለያየ ምክንያት ያልጠየቅናቸውን ማለቴ ነው ብለዋል።
ለራስ ይቅርታ ማድረግ የሚለውን ነገር እኔ አልገባኝም፣ ግን እንደው ምናልባት ልመልሰው ከቻልኩ ለራስ ይቅርታ በኔጌቲቭም በፖዘቲቭም እንየው። አንደኛው በ negative ራስን ይቅር ማለት አይቻልም። ለራስ ይቅርታ ማድረግ ማለት ነው። ለራስ ይቅርታ ማድረግ አይቻልም። ልክ እንደ ጲላጦስ አንዳንድ ሰዎች አሁን ጲላጦስ እጄን ንጹሕ አድርጌያለሁ፣ ከዚህ ሰው በደል ንጹሕ ነኝ፣ ለራሱ ይቅርታ እየሰጠ ነው። ግን ጲላጦስ አሁን ይፈታ ማለት አይችልም። ራሱ እኮ ባለስልጣን ነው አይደል? ያስገረፈው ራሱ ነው። እንዲታሰር ያደረገው ራሱ ነው። በፊቱ ያስቀረበው ራሱ ነው። እና እንደ ሕጋችሁ የፈለጋችሁትን አድርጉ ብሎ መስጠት ለራስ ይቅርታ መስጠት ራሱን ነፃ ለማውጣት መሞከር ማለት ነው። እሱ የለም፣ ቅጣት አለው። ንስሐ የምንገባው ለዚህ ነው። ራሳችንን ለመቅጣት አይደለም የምንሄደው። ስለዚህ ለራስ በዚህኛው መልኩ ይቅርታ አይሰጥም። ግን ምናልባት ለራስ ይቅርታ መስጠት ማለት ከቀቢጸ ተስፋ መውጣት፣ ራስን ከመውቀስ፣ የበደሉትን መልሶ መላልሶ እያሰቡ እኔ እኮ አረባም ማለት እንደዚህ ከሆነ ራስን በተስፋ መቁረጥ ውስጥ መጣል አይገባም። ራስን ማንሳት፣ ራስን በተስፋ ከፍ ማድረግ ያስፈልጋል። ግን ለራስ ይቅርታ የሚሰጥበት መንገድ አንዱ ንስሐ ነው። የበደሉትን መካስ፣ የቀሙትን መመለስ፣ ከተጣሉት ጋር መታረቅና ኃጢአትን መናዘዝ ለራስ ይቅርታ የሚያሰጠው መንገድ ይሄ ነው። እኔ ለራሴ ይቅርታ መስጠት አልችልም ያሉት እህታችን ይህን ጥያቄ ንስሐ መግባት አልችልም በሚለው ልንወስደው እንችላለን። እንዴት ነው እሱን ማድረግ ያለብኝ? እሱ ደግሞ በትምህርት ነው የሚመጣው ማለት ነው። ስለ ንስሐ በማወቅ በመረዳት አብዝቶ ወደ ቤተክርስቲያን በመሄድ ከንስሐ አባት ጋር በመነጋገር ወደ እግዚአብሔር በቀረብን ቁጥር የንስሐ ሕይወት ውስጥ ወይም ስለ ንስሐ ጥቅም በተረዳን ቁጥር ወደ ንስሐ መንገድ እየመራን ይሄዳል እና ዝም ብለን ዘው ብለን ወደ ንስሐ ላንሄድ እንችላለን። መጀመሪያ ማወቅ፣ መረዳት፣ መሻት ያስፈልጋል። ከዛ ለራስ ይቅርታ የሚሰጥበት መንገድ ይሄ ንስሐ ነው ማለት ነው። ሁለተኛው ጥያቄ የበደሉን ሰዎች ማናገኛቸው ቢሆንስ የሚል ነው። ልክ ነው። ያጋጥሞ ከሆነ ትራንስፖርት ላይ ወይ የሆነ ካፌ ውስጥ ሊሆን ይችላል፣ ወይ የሆነ ገበያ ቦታ ከሰዎች ጋር በሆነ ግጭት እንጋጭና ይቅርታ መጠየቅ እንደሚገባን የምናውቀው ከተለያየን በኋላ ይሆናል። እነዛን ሰዎች አናገኛቸውም። ስለዚህ ግን እኛ በህሊናችን ግን እግዚአብሔርን ይቅርታ መጠየቅ አለብን። በህሊናችን መተው አለብን። አንዳንዴ በሞትም ሊለዩ ይችላሉ እነዛ ሰዎች። ምንም ማድረግ አይቻልም። እኛ በጥሞና ከልባችን ባለንበት ሆነን እግዚአብሔርን ይቅርታ መጠየቅ፣ እነሱም ደግሞ እንዳያዝኑብን መለመን ነው ያለብን ማለት ነው።
በድሉኝ ቂም ይዤ አንድ ቀን ተጸጽቼ ሁሉም ለእግዚአብሔር ሰጥቼ ይቅርታ ስጠይቃት ከፊት የነበረ ሕይወት አለ፣ እኔ ተመልሼ እዛ አልገባም። ስለዚህ በእንዲህ አይነት አስቀይሜሽ ነበር፣ አሁን ይቅርታ አድርጊልኝ፣ ግን ከዚህ ሕይወት ተመልሼ መግባት አልችልም ስላት እሷ ደግሞ እኔ ይቅርታሽን የምቀበለው ጓደኝነታችንን አብረን ከቀጠልን ነው ብትለኝ ያኔ ይቅርታ እኔ እንደጠየቅኩ አይቆጠርም ማለት ነው፣ አብራሩልኝ ብለዋል።
ለይቅርታ ቅድመ ሁኔታ መመቻቸት የለበትም። እውነት ለመናገር እኔ እንዲህ ካደረግሽልኝ ነው ይቅርታ፣ አዎ ካሳ ካልሆነ በስተቀር፣ ለምሳሌ የጠፋ እቃ ኖሮ ያንን እቃ ገዝተሽ ስታመጪልኝ ነው እኔ እቃዬን ፈልገዋለሁ ምናምን ሊሆን ይችላል። ያም ቢሆን እንኳን አዎ ለይቅርታው ሳይሆን ይቅርታ ተደርጎ ግን ያኛው ደግሞ በተለየ ግዴታ መመለስ አለበት። ዞሮ ዞሮ መፍትሄው ይቅርታ መጠየቅ ነው። ይቅርታ ጠይቀን ጓደኝነታችን ሊቀጥል ይችላል። ይቅርታ ጠይቀን ጓደኝነታችንም ላይቀጥል ይችላል። ስለዚህ አሁን ጠያቂያችን የእሳቸው ኃላፊነት ይቅርታ መጠየቅ ብቻ ነው። ይቅርታ መቀበልና አለመቀበል የተጠያቂው የቤት ስራ ነው የሚሆነው ማለት ነው። እንደ ይቅርታ ይቆጠርልኛል አይቆጠርም፣ በደንብ ነው የሚቆጠረው። ይቅር በሉኝ ብሎ አንድ ሰው ከለመነና ከልቡ ይቅርታን ከጠየቀ ይቅር አልልም የሚለው ሰው ነው ኃላፊነቱን የሚወስደው ማለት ነው። ስለዚህ ይሄ ግልጽ ነው። ጓደኝነታችን ሊቀጥልም ላይቀጥልም ይችላል። ጓደኝነቱ ግን ለምንድን ነው እንዳይቀጥል የፈለጉት? እሱ ደግሞ ሌላ ችግር ይኖረዋል ማለት ነው። እኛ አሁን መቀጠል አለበት ብለን አንወስንም። ሊቀጥልም ላይቀጥልም ይችላል። ይቅርታው ግን ቅድመ ሁኔታ ሊሆን አይገባውም ነው።
መልካም። 12ኛ ጥያቄያችን @EME በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህር። ጥያቄ ስጠይቅ ዛሬ የመጀመሪያ ነው። በእውነት በጣም ቂመኛ ከሚባሉ ሰዎች አንዷ እኔ ነኝ እና በጣም የቅርቤ የምላቸው ሰዎች ሳይቀር በቤተሰቦቼ ምክንያት ተቀይሜያቸዋለሁ። ከእነሱ መካከል አንደኛው አረፈ። ከመሞቱ ትንሽ ቀናት በፊት ሊያናገረኝ ሲሞክር ለእግዚአብሔር ሰላምታ እንኳን ነፈግኩት። ይህ ነገሬ አሁን አሁን ራሴን በጣም እንድጠላ አድርጎኛል። ይባስ ብሎ ትልቅ ጭንቀትና ጸጸት ውስጥ ከቶኛል። አሁን ላይ ደፍሬ ራሴን በመስታወት እንኳን ማየት አልችልም። በተለይ ስለሞተው ሳለቅስ በራሴ በጣም አፍራለሁ። ምን እንደሚሻለኝ አላውቅም መምህር በእውነት ብለዋል።
አዎ አሁን ይኸውልህ እዚህ ሲመጣ ቀላል ነው የሚመስልህ። አሁን እኚህ ጠያቂያችን ይህንን ጽሁፍ ለመጻፍ ከራሳቸው ጋር ብዙ ታግለዋል፣ እርግጠኛ ነኝ። የመጀመሪያው ስህተት እንደ ቅድሙ ጥያቄ እኔ ትዕግስት የለኝም ብለው እንደጠየቁን ጥያቄ እኔ ቂመኛ ነኝ ብሎ መደምደም እሱ ከባድ ነው። ቂመኛ ሆነሽ አይደለም የተፈጠርሽው፣ ከጊዜ በኋላ የመጣ ነው። ከጊዜ በኋላ የመጣው ደግሞ መወገድ ይችላል። እግዚአብሔር ንጹሕ አድርጎ የፈጠረን ሁላችንንም እና እሱን አመለካከት ማጥፋት ያስፈልጋል። ስንፈጠር በንጽህና ነው የተፈጠርነው፣ ይወገዳል። አብዝቶ መጸለይ ነው። ሌላው ከሞተው ሰው ጋር በተገናኘ የሞተ ሰው በስጋው ነው የተለየን እንጂ በነፍሱ ግን አጠገባችን ነው ያለው፣ ይሰማናል። አሁን ይህንን የሚያምን ሰው ይህን ጥያቄ አይጠይቅም። እኔ በነፍስ ከሰማኝ አንድ ሰው አንድ ወገኔ ለሱ እኮ ላናግረው እችላለሁኝ። አሁን እሱ እኮ ወደ ተሻለው ነው እንደውም የሚሄደው ማለት ነው። ከዚህ ዓለም ወደማያልፈው ዓለም ነው የሄደው አይደለም፣ በዛኛው ዓለም ነው እየኖረ ያለው። ስለዚህ እሱን ማመን ያስፈልጋል። ጸጸቱ ጥሩ ነው፣ ግን በይቅርታ ካልተቋጨ ውስጥን ነው እየጎዳ የሚሄደው። እኔ ለጠያቂያችን ይህንን ነገር ቢያደርጉ ብዬ አንድ አምስት ነጥቦችን አስቀምጣለሁ። ከዚህ ጋር ግንኙነት ያላቸውም ሰዎች ሊኖሩ ስለሚችሉ በተለይ የሞቱ ሰዎችን ይቅርታ ሳልጠይቀው ወይም ደግሞ ይቅርታ ነፍጌው እንደዚህ ሳላደርግ ብለው የሚከነከኑ ሰዎች ከሙታን ጋር በተገናኘ ማለት ነው። የመጀመሪያው የማንም ሰው ነፍስ እንደምትሰማ ማመን አለብን። በነፍሱ ይሰማናል ማንም ሰው ማለት ነው። ሁለተኛው ጥሞና ወስደሽ እህታችንን አሁን ወደ ቤተክርስቲያን ሄደሽ ለብቻ ማለት ነው ጊዜ ያስፈልገዋል። አሁን በባከነ ሕሊና ሳይሆን ጊዜ ወስዳ በጥሞና ወደ ቤተክርስቲያን ሄዳ ከተቻለ እሷ እንዲወጣላት ከውስጧ ማለት ነው የሟቹን ፎቶ ይዛ ማለት ነው ልክ እንደምታናግረው። እኔ እንግዲህ ይሄ ምናልባት የቤተክርስቲያን አስተምሮ አይደለም፣ እንደ አንድ ወንድም ወይም ደግሞ እንደ አንድ መምህር በዚህ በጣም እየተጎዳች ስለሆነ እንዲወጣላት ከተፈለገ የሟቹን ፎቶ ይዛ እነሱ ያደረጉትን በእሷ ላይ ማለት ነው ቅድም መነሻው ላይ የተናገረችው ነገር አለ ያደረጉባት፣ እሱን ትታው እሱን ረስታ ግን የይቅርታ ሰው መሆን እንደነበረባት ይቅር ማለት በተለይ ሊያናግረኝ እየሞከረ ነበር ብዙ ጊዜ። ምናልባት የሚያናግራትም እኮ ለይቅርታ ላይሆን ይችላል። አሁን እሷ ለይቅርታ ነው ብላ አስባው ከሆነ ወይ ደግሞ የይቅርታ ምልክት ማይታበት ሊሆን ይችላል። ያ እንዳይጸጽታት ያንን ፎቶን እየተመለከተች በይቅርታ መንፈስ ማለት ነው ከልብ ይቅርታ አዎ እሱ ነው አየህ፣ ለእግዚአብሔር ሰላምታ እንኳን ነፍጌ።
ለእግዚአብሔር ሰላምታ እንኳን ነፈግኩት ነው የሚለው።
ስለዚህ ያንን ነው ልክ አሁን ለእኛ የነገረችንን እየተናገረች እኔ እንዲህ አድርጌያለሁ ለእግዚአብሔር ሰላምታ እንኳን፣ ስለዚህ በዛን ጊዜ ልክ አልነበርኩም፣ ስለዚህ እንዳታዝንብኝ በነፍስ እንዳታዝንብኝ። በጣም ደግሞ ፍጹም እንዲሆን ይቅርታዋ ምንድነው ማድረግ ያለባት? የሟቹን የክርስትና ስም ወስዳ ማስቆረብ፣ በቃ ከልቧ ይቅር እንዳለችው እንዲሰማት ማለት ነው። የሙት እንትኑን ቆጥራ፣ ቀኑን ቆጥራ 6 ወር ሊሆን ይችላል፣ ዓመት ሊሆን ይችላል፣ የሞተበትን ዕለት ወስዳ ሊሆን ይችላል። ለማንም ሰው ሳታማክር የክርስትና ስሙን ወስዳ ቤተ ክርስቲያን የሚከፈል ክፍያ አለ አይደል? 100 ብርም 200 ብርም ስሙ እንዲጠራ ማድረግ። በቃ ይሄ ፍጹምነት ስራ ነው ማለት ነው። ፍጹም ከልቧ እንዳወጣቸው እንዲሰማት በሟቹ ስም የክርስትና ስሙን ጠርታ ቅዳሴ ብታስቀድስለት በቃ ይሄ በትክክል ይቅርታዋን ከልብ እንደሰጠችው ይቆጥርላታል ማለት ነው። ይህን ብታደርግ መልካም ነው።
16ኛ ጥያቄያችን ጽ አቮካዶ በሚል መጠሪያ ያሉ አድማጭ ተመልካቾቻችን ናቸው። ቃለ ሕይወት ያሰማልን መምህራችን፣ አንድ ጥያቄ ላቅርብ። ሰው ጥፋት አጥፍቶ እኛ ይቅር ማለት ፈልገን ግን ያ ሰው ጭራሽ ይቅርታ የማለት ፍላጎት እንኳን ባይኖረው ምን ማድረግ አለብን?
አዎ፣ ይሄ እንደ ቅድሙ አይነት ጥያቄ ነው። ሰውየው ፍላጎት የለውም ይቅርታ ማድረግ። እኔ አሁንም ማሳሰብ የምፈልገው አንደኛ ይቅርታ ማድረግ ስንጠይቅ ብቻ አይደለም። ሁሌ አሁን ይኸውልህ፣ አሁን ምዕመናን እየተረዱ ያሉት በቃ አንድ ሰው አጥፍቷል፣ አንድ ሰው ደግሞ ጥፋት ተሰርቶበታል፣ ያ ሰውዬ እስከሚመጣ ድረስ እንጠብቃለን ማለት ነው። ጸሎታችንም ላይ ያለው ይሄ ነው። አየህ፣ የበደሉንን ይቅር እንደምንል ባለንበት ይቅር ብለናቸዋል። እነዛን ሰዎች ሄደን አንተ በድለኝ ነበር እኔ ግን ይቅርታ አድርጌልሃለሁ ማለት ጸብ መጫርም ሊሆን ይችላል። ግን ባለንበት በቃ በደላችንን ይቅር በለን፣ እኛም የበደሉንን ይቅር ብለናል። ስለዚህ ስንጠየቅ ብቻ ሳይሆን ሳንጠየቅም ይቅርታ መስጠት አለብን። ሁለተኛ ይቅር ማለት ከሰውየው ጋር ስንገናኝ ብቻ አይደለም፣ መሄድ ብቻ አይደለም፣ ስንገናኝ ብቻ አይደለም፣ ሳንገናኝም ማለት ሳንሄድም ሳንገናኝም ይቅርታ መጠየቅ አለብን። ሶስተኛው ይቅርታ ማድረግ ይቅር ብያለሁ ብቻ አይደለም፣ በራሱ ይቅር ብያለሁ ብቻ አይደለም፣ ስለዛ ሰውዬ መጸለይ ማለት ነው። ስለዛ ሰውዬ መለመን ማለት ነው። ስለዛ ሰውዬ ቅን፣ ደግ፣ በጎ ማሰብ ማለት ነው። ይቅርታ ማድረግ ለዚያ ሰው መጸለይ፣ ስለዛ ሰው በጎ ነገር ማሰብ፣ እሱም ነው ፍጹም ይቅርታ የሚሆነው ማለት ነው። ስለዚህ እህታችን ይህንን ማድረግ ይጠበቅባታል።
14ኛ ጥያቄያችን @ምትኬ አለሙ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ወለተ ኪዳን ነኝ መምህር፣ እድሜና ጤና ይስጥልን። ልማድና ክርስትና በጣም ብዙ ጠቃሚ ሀሳቦች ነው የምታቀርቡት። እግዚአብሔር ይስጥልን። እኔ አንድ ጥያቄ አለኝ። እኔ ባለትዳር ነኝ። ጋብቻውን የፈጸምነው በዓለማዊ መንገድ ነው። አሁን ግን ከባለቤቴ ጋር ተነጋግረን ቅዱስ ስጋውና ክቡር ደሙን መቀበል እንዳለብን ተስማምተናል። መምህር፣ ስርዓቱ የሚሆነው እንደ አዲስ ተጋቢዎች ነው? ማወቅ ፈልጌ ነው። እግዚአብሔር ይስጥልኝ። ቀዳሜ ጸጋ ጥያቄን አቅርብልኝ። እድሜ ከሙሉ ጤና ጋር ይስጥልኝ ብለዋል አድማጭ ተመልካቾች።
የመጨረሻው ማሳሰቢያ ጥያቄው ከርዕሱ ጋር አብሮ ስለማይሄድ ይመስለኛል ጥያቄን አቅርብልኝ ቀዳሚ ጸጋ ያሉት። እኛ ስለ ይቅርታ ነው እያወራን ያለ ነው። ያው አንተም አቅርበላቸዋል። ይህም ደግሞ ጥሩ ነው። እግዚአብሔርን ይቅርታ ጠይቆ ወደ ስጋው ደሙ መምጣት ማለት ነው። ስለዚህ እንኳን ደስ አሎት ነው የምንለው። ጋብቻቸው በሌላ ነበረ፣ በቤተክርስቲያን አልነበረም።
መጀመሪያ ያደረግነው ነገር ጥሩ አይደለም።
አዎ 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 አንዱ የይቅርታ አካል ነው።
ስለዚህ ይቅር በለን ብለው
አየህ፣ ሰውና ሰው ብቻ ሳይሆን እግዚአብሔርንም ይቅርታ ጠይቆ ወደ ስጋው ደግሞ መምጣት ለዛ ይመስለኛል አንተም የመረጥከውና ስለዚህ ጥሩ ነው። እንደ አዲስ ተጋቢዎች አይደላችሁም ነው የምንለው። እንደ አዲስ ተጋቢ አይደለም ቤተክርስቲያን የምታያችሁ። ተጋብታችኋል፣ ጋብቻችሁ እንዳለ ነው። ካሁን ጋብቻችሁን አፍርሳ አይደለም ሌላ ጋብቻ እንትን የምትላችሁ። አዲስ ቆራቢም አይደሉም። በነገራችን ላይ በልጅነታችን ክርስትና ስንነሳ እኮ ቆርበናል ቢያንስ ማለት ነው። ከዛ ደግሞ በልጅነታችን እየቆረብንም አድገናል እና ያቋረጥነውን ነው እየቀጠልን ያለ ነው። አዲስ ቆራቢም አዲስ ተጋቢም አይደላችሁም፣ ግን ያቋረጣችሁትን የስጋው ደግሞ ሕይወት እንድትቀጥሉ ነው የወሰናችሁት። እግዚአብሔር ይርዳችሁ ነው የምንለው እና ይህንን ከንስሐ አባታቸው ጋር ይመካከሩ። ዝም ብሎ በግብታዊነት የሚደረግ አይደለም። አሁን ወደ ስጋው ደሙ ሲመጡ መቼም አሁን የቤተክርስቲያናችንን ትምህርት ተምረዋል፣ የሚከታተላቸውም ሰው ያለ ይመስለኛል። ካልሆነ በጣም ከባድ ነው። ከንስሐ አባታቸው ጋር ተነጋግረው ምንም የሚያስፈልግ ነገር የለም። እሷም በሴቶች መግቢያ እሱ በወንዶች መግቢያ ገብተው ለብቻቸው ስጋው ደሙ ተቀብለው ወደ የቤታቸው መሄድ ይችላሉ። ወደ ቤታቸው መሄድ ይችላሉ። ካለዛ መምህረ ንስሐቸው ያስተምራል ብለው ካሰቡበት ማለት ነው የእነሱ ወደዚህ መምጣት በስጋው ደሙ እንደገና ደግሞ መዋሃድ ያስተምራል ብለው ካሰቡ ለቤተ መቅደሱ ኃላፊዎች ነግረው ለአባቶች ነግረው በአንድ ካባ በአንድ መጎናጸፊያ ስጋው ደሙ መቀበል ይችላሉ። ትምህርት ይሰጣል ብለው ከገመቱ ማለት ነው። በአንድነት መጥተው በአንድ መጎናጸፊያ ለብሰው ስጋው ደሙ ተቀብለው በአንድነት ወደ ቤታቸው ሊሄዱ ሊያደርጉ ይችላሉ። ስለዚህ አሁን ዞሮ ዞሮ ግን ከመምህራን ንስሐቸው ጋር ማውራት ይጠበቅባቸዋል ማለት ነው።
15ኛ ጥያቄያችን @ሀና በሚል መጠሪያ ያሉ አድማጭ ተመልካቾቻችን ናቸው። ቃለ ሕይወትን ያሰማልን መምህር፣ እናመሰግናለን። እኔ ጥያቄ አለኝ። ያስቀየመኝን ሰው በልቤ ክፉ እንዲደርስበት ወይም ስለሱ በውስጤ የማንቆራጥጠው ነገር አይኖርም። ግን ስለሱ በመልካምም ሆነ በመጥፎ ሰዎች እንዲጠይቁኝ አልፈልግም እና ይህ በራሱ ኃጢአት ነው እንዴ? መምህር አትለፉኝ።
ግን የማንቆራጥጠው ያልከው ጽሁፉም እንደዛ ነው የሚለው። በጣም ጥሩ። እንግዲህ አድማጭ ተመልካቾቻችን፣ አዎ እነሱ የጻፉትን ነው። እኛ እንግዲህ ማንቆራጠጥ ማለት እንግዲህ ከቦታ ወደ ቦታ ምናምን አይደል የማብሰለስለው ስለሱ በሚለው ወስደነዋል። ዞሮ ዞሮ በክፉ አላነሳውም ነው። እኔ ሰዎቹ ሆን ብለው አይደለም ስለዛ ሰው የሚያነሱት። ሆን ብለው ከሆነ ለተንኮል ነው ማለት ነው። አሁን ለምሳሌ አንተ የተጣላኸውን ሰው እየመጡ ስለሱ የሚያነሱት ሰልልልኝ ብሎ ልኳቸው ከሆነ፣ አዎ ተናግሮ አናጋሪ ለመሆን ከሆነ በጣም ከባድ ነው። ግን እንደ ጥያቄያቸው መመለስ ነው። እኔ እንደ ጥያቄያቸው መመለስ ይሻላል። ሰዎቹ መናገር የምትፈልጊውን ብቻ ተናገሪ ነው የምንላት እህታችንን። ለምሳሌ ቀለል እናደርግላትና ለምሳሌ እገሌን አይተሸዋል ሊሆን ይችላል። አላየሁትም። ካየችው ደግሞ በዚህ በኩል ሄደ። ይሄ ምንም ማለት አይደለም። ሁለተኛ ሰሞኑን አላየሁትም በሰላም ነው ሊሏት ይችላሉ። አይ አላወቅኩም አይደል? የሚወደው ምግብ ምን አይነት ነው ሊሏት ይችላል። Detail እሱን ብትጠይቁት አይሻልም ብላ መመለስ ነው። ይሄ ጥያቄ እየተጠየቅ ይለፈኝ የምትለው አለ አይደለም? በቃ እሱም ማለት ነው። ግን ከእሷ ክፉ ነገር ባይወጣ እና አየህ፣ አሁን ጥላቻ ካለ መጥፎ ነው። እሱን ማስወገድ ነው። ሰውየውን አሁን እሷ በምታውቀው ሰው አይደለም መሳል ያለባት፣ ሰው በመሆኑ ብቻ በቃ ሰው ሰው ላይ የሆነ ነገር ማድረግ የለበትም በሚለው እገሌ Mister X የሚለውን ታውጣው ከህሊናዋና በሰውነቱ ብቻ ይህንን ማድረግ ይጠበቅባታል። በተቻለ መጠን የጥላቻ ስሜትን እያወጣች ለምትጠየቀው ጥያቄ የቻለችውን መመለስ፣ የማትችለውን ደግሞ አላቀውም፣ እሱን መጠየቅ ይሻላል፣ አላየሁትም እያለች እነዛን ሰዎች ማስመለስ ነው የሚሻላት ነው እንጂ ያው ዞሮ ዞሮ ያጋጥማል። ትክክል ነው እኮ፣ ስለሱ እንዲነሳብኝ አልፈልግም። ደግሞ አንዳንዴ ምን ማድረግ አለብህ መሰለህ? ለምሳሌ ሰው አንድ ጥሩ ጓደኛ አለኝ እና መምህር ነው እና በጣም ይገርመኛል። እሱ ባለበት ለምሳሌ አንድ ሰው ስም ጠቅሰህ ባለፈው እገሌ ብለህ ልታማ ስትል ማለት ነው፣ ስም አትጥቀሱ ይላል እሱ። ስም አታንሱ፣ ጉዳዩን ብቻ አንሱ ይላል። እና የእሱ quality ይሄ ነው። ስም መነሳት የለበትም። ጉዳይ አምጣ፣ ከዛ ያ ጉዳይ የሚያወያይ ከሆነ እንወያይበታለን። የገሌ ነው የገሌ ነው ምናምን አይባልም። እገሌ የሚል ከተነሳ biased ም ትሆናለህ። አየህ እሱ ምን ያውቃልና ነው የምትለው። ለምሳሌ 1 ሲደመር 1 2 ነው እንዴ ብዬ ብጠይቅህ እና ስንት ነው የምትለኝ? 1 ሲደመር 1 እኮ 3 ነው አለ እገሌ። እገሌ ምን ያውቃልና? አየህ ስም ሲገባ በጣም መጥፎ ነው የሚሆነው። እና ጉዳይ ብቻ እሷም ማለት ያለባት አሁን ጉዳይ ብቻ፣ አይ ስም አትጥቀሱ ልትል ትችላለች። የምታውቀው ከሆነ መመለስ፣ የሚጸናትና የሚከብዳት ከእሱ ጋር የሚያገናኛት ጉዳይ ሲሆን ደግሞ ማለፍ ነው እንጂ በውስጧ ቂም ማስቀመጥ የለባትም።
16ኛ ጥያቄያችን @KTM በሚል መጠሪያ ያሉ አድማጭ ተመልካቾቻችን ናቸው። ቃለ ሕይወት ያሰማልን መምህር። የእኔ ጥያቄ የበደለንን ሰው እሱ ይቅርታ ሳይጠይቀን እኛ ሄደን ይቅር በለን ብንል የመጠየቅ ግዴታ አለብን?
አየህ ቅድም ያለው ነገር ይሄ የፍጹማን ስራ ነው። የፍጹማን ስራ ነው። እንደ አቅማችን ነው ሁሉን ነገር ማድረግ ያለብን። አንድ እማሆይ አሉት የተባለው አይደል? ለካህኑ ሄደው ዛሬ በህልሜ አሉ እና ሳጥን ማጥንት ይዤ ታቦቱን ሳጥን አየሁ። ከዛ ካህኑ ምን አሉ? ተይ እሞይ እንደ አቅምሽ አልሚ። ይሄ ክህነት የሚጠይቅ ጉዳይ ነው እና ስለዚህ እንደ አቅማችን እንጠይቅ ምእመናን። አቅሙ ካለን እኛ ተበድለን ያስለቀሰንን ሰውዬ ሄደን ይቅር በለኝ ማለት የኔ አቅም ብቻ እኮ አይደለም፣ የሰውየውስ ይችለዋል ወይ? ይሄንን ቅድም እንዳልኩት ምንድን ነው mood የምትይዝብኝ አይለንም ሰውየው ይችለዋል ወይ? የኔን ይቅርታ መጠየቅ አክብሮ ይቀበለዋል ወይ? እሱን check ማድረግ ያስፈልጋል። አሁን እኛ በድሎን ሄደን ይቅርታ እንጠይቅ ነው። የበደለንን ሰው ሄደን ማነው የበደልነውን ሰው ሄደን ይቅርታ ስጠኝ እንበል ነው። እሱን እንስራ። መጀመሪያ የሚመለከተን በደለኞች ነን፣ ሰው አስከፍተናል፣ ሄደን ይቅርታ እንጠይቅ። እሱን ስናልፍ ደግሞ የበደሉንን ሰዎች ደግሞ ሄደን ይቅርታ ወደ መጠየቅ ልንሄድ እንችላለን። ተጠያቂው እኔ ላይ እየቀለድክብኝ ነው ወይ ብሎ ወደ ሌላ ነገር እንዳንሄድ ማለት ነው። በራሱ ችግር የለውም፣ ግዴታ ግን አልተጣለበትም። ግዴታ የተጣለበት ይቅርታ አንተ ስትበድል ስታሳዝን ሄደ መጽሐፉም የሚለው መባ ልታቀርብ ወደ ቤተክርስቲያን ስትሄድ በወንድም ላይ ግን አንዳች እንዳለብህ ብታስብ መባህን አስቀምጠው። የበደልከው አንተ ሆነ ወንድም አዝኖብህ ከሆነ መባህን ቁጭ አድርግና ሂድና ይቅርታ ጠይቀው ነው እንጂ የበደለህ እሱ መሆኑን አይደለም። ሄደህ ይቅርታ ጠይቀው የተባልከው አንተ ለበደልከው ነው። ምክንያቱም ይሄ fair ነው። አሳዝኜሃለሁ፣ በድዬሃለሁ፣ ስለዚህ ይቅርታ አድርግልኝ ብትለው ይሄ normal ነው። አሳዝነኸኛል፣ በድለኸኛል፣ ግን ይቅርታ አድርግልኝ እንዴት ትለዋለህ? ያንን ሰው ማለት ነው። ብቃት ነው ይሄ ሁለታችንም ጋር ችግር ሊያመጣ ስለሚችል ማለት ነው። እና እንደ አቅማችን እንጠይቅ ብዬ ነው ማለት ነው።
አዎ፣ ይህንንም ሀሳብ ሊረዳ ይችላል ብለን የምናስበው ሰው እንኳን እንደው እየቀለድክብኝ ነው ከሚል ሀሳብ ወጥቶ እንኳን ሊረዳ ይችላል ብለን የምናስበው እርግጠኛ ነኝ እንደዚህ አይነት በደል ውስጥ ይገባል ብለን የምናስበው
ቢወጣ እንኳን መጀመሪያውን አይገባም፣ አይገባም። አዎ።
ከበደለም መጥቶ ይቅርታ ይጠይቃል ብለን እናስባለን። እኛ ተን ይቅርታ እስክንጠይቀው ይቅርታ ልንጠይቀው ግን ከሄደ እውነትም እየቀለድክብኝ ነው ነው የሚለው።
አይጠብቅም። አዎ።
ለምን ጥፋተኛ እሱ ሆኖ ይህንን ነገር እኛ ስንናገር።
አዎ፣ ግን ለትህትና ደግሞ ለምሳሌ አሁን እኔ እናንተ ብንጣላ በቃ ይቅርታ አድርግለት ስትባል አንተ ይቅር ብየዋለሁ ከምትል እኔ ይቅር ብየዋለሁ ሁለታችንንም ደግሞ እግዚአብሔር ይቅር ይበለን። አይ ለትህትና ይቅርታ የሚሰጠው እግዚአብሔር ነው። አዎ ብሎ ራስን ዝቅ አድርጎ ልክ ራስን ኮፍሰን አይደለም ይቅር የምንለው። አዎ እኔ ምንም ወንድሙ ነኝ፣ ቅያሜን አንስቻለሁ፣ ይቅርታዬን ሰጥቼዋለሁ፣ ግን ሁላችንንም ደግሞ እግዚአብሔር ይቅር ይበለን የሚል ነገር ብንጨምርበት ጥሩ ነው።
17ኛ ጥያቄያችን @user በሚል መጠሪያ ያሉ አድማጭ ተመልካቾቻችን ናቸው። እባካችሁ እህት ወንድሞቼ፣ እኔ የሴት ጓደኛዬ ጋር አስቀይሜያታለሁ፣ ግን ይቅርታ ብያታለሁ። ይቅርታዬን ልትቀበለኝ አልቻለችም እና ምን ባደርግ ይሻለኛል?
ቀዳሚ ይሄ መርሃ ግብር የትዳር ጓደኛሞችን የምናማክርበት ቢሆን፣ መርሃ ግብሩ የትዳር ጓደኛሞችን የምናማክር ቢሆን ኖሮ ምን ነበር የምንለው? እባክሽን እህታችን ባለሽበት ይቅርታውን ተቀበይው እንል ነበር።
ወይ ስልክ ማስገባት
ወደ ስልክ እናስገባ ነበር። ይሄ የነፍስ ጉዳይ ነው ወዳጄ፣ የነፍስ ጉዳይ ነው እና ይቅርታውን ተቀበዩ አንተም ደግሞ ይቅርታ አድርግላት ብለን የምናልፈው አይደለም። እርግጠኛ ነኝ ጠያቂያችንም ለእኛ ያልነገረን ብዙ ነገር ሊኖር ይችላል እና ጓደኛው ሆና ይቅርታ ጠይቋት እምቢ ያለችበት ምክንያት ከባድ ቢሆን፣ መጀመሪያ ጓደኛው ነበረች። ጓደኛ እንግዲህ አስብ፣ አሁን በሆነ ምክንያት ተጋጩ፣ ይቅርታ ጠየቃት።
አስቀይሜያታለሁ ነው የሚለው።
አስቀይሟ እኮ ቅያሜው ምንድን ነው? ከባድ ነው።
አስቀይሜያታለሁ ግን ይቅርታ ብያታለሁ።
ስለዚህ ቅያሜውን የምታውቀው እሷ ነች። እኛ ባላወቅነው ቅያሜ እህታችን ላይ አዎ ይቅር በይውም ይቅር አትበይውም ልንል አንችልም። ባልና ሚስት ነበሩ ተጣልተው ይባላል እና ግን ራሳቸው የሚኮፍሱ አለ አይደለ? እና እሷ መኝታ ቤት ሆና እሱ ደግሞ ሳሎን ሆኖ ድንገት ወደቀ ማለት ነው ከወንበር ላይ እና ዷ የሚል ድምፅ ሰማች። ያው እንግዲህ ትዳር ስለሆነ ምንድን ነው አለች። አይ ሸሚዜ ነው አለ ማለት ነው እሱ። እንዴ ድምፁ እኮ የሸሚዝ አይደለም አለች እሷ። ውስጡ እኔ ስለነበርኩበት ነው። አይ እኔ ወድቄያለሁ ማለት አልፈለገም። እና እንትኑን ጥያቄውን አቅርቧል። ውስጥ ደግሞ ያለ ነገር ደግሞ አለ፣ ሊነግረን ያልፈለገው ነገር አለ። እሱ ያው ከንስሐ አባት ጋር ነው መነጋገር ያለባቸው። እምቢታው ከምን የመጣ ነው ትልቁ ነገር። እንዴት እምቢ ልትል ቻለች? ቅያሜው ምን አይነት ቢሆን ነው? በጣም ቀላል ሆኖ እምቢ ካለች እንዴት ለዚህ ነገር እምቢ ትላለች ተብሎ ሊገባበት ይችላል። ከባድ ሆኖ ደግሞ እምቢ ካለች ቅድመ ሁኔታ ማስቀምጣ ሊሆን ይችላል ማለት ነው። ስለዚህ እሱን ተቀራርቦ መነጋገር፣ መወያየት። ክርስቲያን ከሆናችሁ ወደ ንስሐ አባታችሁ ጠጋ ብላችሁ ችግሩን ብትፈቱት ጥሩ ነው። ያለበለዛ ደግሞ ምክር ስለሚያስፈልግ ምስክር ይዛችሁ ከትልቅ ሰው ጋራ ብትወያዩ ጥሩ ነው። እሷ ጥያቄውን ካቀረብክ በኋላ ጥያቄውን ተቀብላ ይቅርታ የመስጠት መብቱ የእሷ ነው። ይቅርታ የሰጠ ሰው ይቅርታ እንደሚያገኝ የቤተክርስቲያናችን አስተምህሮ ነው። ይቅርታ የማይሰጥ ሰው ደግሞ ይቅርታ አያገኝም። ግን ይቅርታ ያልሰጠበት ምክንያት ደግሞ ይታያል። እሱን ደግሞ እግዚአብሔር ነው የሚያየው፣ የልብን የሚያየው እግዚአብሔር ስለሆነ ማለት ነው። ስለዚህ መፍትሄው ዞሮ ዞሮ እንደ አንድ ክርስቲያን ጓደኝነታችሁ መንፈሳዊ ከሆነ እና ለቁም ነገር ከሆነ እኛ የምናማክረው እሱን ነው አይደለም፣ ዝም ብሎ ይሄ ለተራ ነገር አይደለም። እና ወደ ጋብቻ የሚያመራ ከሆነ በመሀል የቤተክርስቲያን አባቶች መግባት አለባቸው። ይቅርታውን ተቀብላ እንደ ቀድሞ የምትሆንበትን ሁኔታ በዝርዝር ቅድም እንዳልነው በድፍኑ ሳይሆን በዝርዝር እያንዳንዱ ነገር ተነግሮ ወደ ይቅርታ ብትመጡ ደስ ይለናል። አጠገባችሁ ያሉትን ካህናት ወይም የንስሐ አባቶቻችሁን ብታማክሩ መልካም ነው ነው የምንለው።
18ኛ ጥያቄያችን @ምህረት በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። መምህር ቃለ ሕይወት ያሰማልን። በጣም ደስ የሚል ትምህርት ነው ያስተማሩኝ። አንድ ጥያቄ አለኝ ስለ ይቅርታ። አንድ ወንድሜን አስቀየምኩት። ማለትም ከባለቤቴ ጋር ተጋጭተን ሊያስታርቁን ተቀምጠን በጣም ተናድጄበት ነበር እና አስታራቂ ወንድማችን ይቀልድም ነበር። ቀለል አድርጎ ለማየት ለማሳየትና ሁሉንም አይመለከታችሁም የመሳሰሉ ንግግሮችን በቁጣ ነገር ተናገሩ። እናም እንዲህ ሆነሽ ትተንሽ አንሄድም ብለው አስታርቀውኝ ወደ ቤቴ ተመልሼ ሁለተኛ ልጅ ሁላ ወልጄ ሰላም እየኖርን ነው። ነገር ግን ይህ ወንድም ብደውል ማን ልበል አለኝ። ማንነቴን ስነግረው ዘጋብኝ። ከዛም ሌላ ቀን ስደውል ስደውል አያነሳም። በጽሁፍ መልእክት ላኩለት። ምን ማድረግ ነው ያለብኝ? ምን ትመክሩኛላችሁ? ስለ መልሳችሁ ከልብ አመሰግናለሁ ብለዋል።
ጉዳዩ በጣም ያሳዝናል። ግን እህታችን ደግሞ ተጸጽታ ይቅርታ ለመጠየቅ ማሰቧ ደግሞ ጥሩ ነገር ነው። የመጀመሪያው ስልክ ስትደውል ማን ልበል አለ፣ ከዛ ዘጋ፣ ቅያሜ ነው ወይ? እሱን check ማድረግ ያስፈልጋል በደንብ በትክክል ተቀይመዋል ወይ በዛ ጉዳይ። እንግዲህ አሁን አንድ ልጅ ወልዶ በጣም ቆይቷል ማለት ነው። እሱን መጀመሪያ ማሰለል አለባት በአጠገቡ ባሉ ሰዎች በትክክል መቀየሙን ማለት ነው። ከዛ በኋላ ባለቤቷንም ጨምራ በባለቤቷም እርዳታ ማለት ነው ያንን ሰው ከሌሎች እዛ ከነበሩት ሽማግሌዎችም ጋራ በመሆን ለማግኘት መሞከር አለባት ማለት ነው። በዛ መልኩ ይቅርታዋን ብታቀርብ በጽሁፍም ሊሆን ይችላል። መጀመሪያ ወደዛ ከመሄድ በፊት ማለት ነው text ብታደርግለት የባለፈው ጉዳይ ላይ ትክክል አልነበርኩም፣ እኔ እንደተቀየምከኝ ነው የምረዳው፣ ስለዚህ ይቅርታ ጠይቃለሁ፣ እገሌ እባላለሁ ብላ በደንብ በጽሁፍ ያንን መልስ ካልመለሰላት ስልኩ ላይ ዘግቶባታል። ጽሁፉን መልስ ካልመለሰላት አሁን እንደተባለው የነበሩ ሽማግሌዎችን ይዛ ይቅርታ ብትጠይቅ፣ በተለይ ጉዳዩን ደግሞ ከንስሐ አባታቸው ጋራ ቢያዩት፣ ምክንያቱም የይቅርታ ጉዳይ አለ አይደለ? እኔ ይቅር ብዬዋለሁ፣ ይቅርታ መጠየቅ እፈልጋለሁ፣ እሱ ግን ሳይቀየመኝ አይቀርም። ስለዚህ አባቴ እርሶም ይቅርታ ያድርጉልኝ ብላ እሷም ይቅርታ ጠይቃ ከእግዚአብሔርም ከሰውም ነው ይቅርታ የሚጠየቀውና የንስሐ አባቷ ደግሞ እንዲረዷት ብታደርግ ወይ ጓደኞቹ ወይም ደግሞ ባለቤቷም በወቅቱ የነበሩ ሽማግሌዎችንም ይዛ በአካል ይቅርታ ብትጠይቅ ጥሩ ነው። ይሄ ለሕሊናም መልካም ስለሆነ ማለት ነው። እንግዲህ ተመልከት፣ አንዳንዴ አየህ ዞሮ ዞሮ ባልና ሚስቱ አንድ ይሆናሉ። በባልና ሚስቱ ጉዳይ ግን ሌሎች ሰዎች ችግር ውስጥ የሚገቡበት ሁኔታ አለ። አንዳንድ ጊዜ ለራስ የሚከፈል መስዋዕትነት ነው።
አንዳንድ ጊዜ
እንደውም እስካሁን መቆየት አልነበረባቸውም።
ትክክል።
ይህን ያህል ጊዜ ማንሽ እስከሚላት ድረስ መጠበቅ አልነበረባትም እና ግንኙነታቸው መላላት አልነበረበትም። ስለዚህ ማድረግ ያለባት አሁን እነዚህን ነው። መጀመሪያ text አድርግለት በጽሁፍ በደንብ የይቅርታ መንፈስ ያለው፣ ከዛ ለእሱ ምላሽ ካልሰጣት በወቅቱ የነበሩ ሰዎችን እና ሽማግሌዎችን ይዛ ብታስጠይቀውና ይቅርታዋን ብታወርድ ጥሩ ነው።
በጣም መልካም። የመጨረሻው ጥያቄያችን ላይ ደርሰናል። 19ኛ ጥያቄያችን @ዋን መስፍን በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። መምህር በእውነት ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። በእያንዳንዷ ክፍል ግሩም ትምህርት እየተማርን ነው። በዚሁ ዝለቁ። አንድ ጥያቄ አለኝ። ይኸውም ይቅርታ የማያሰጥባቸው ጉዳዮች የሉም ወይ? ለምሳሌ አንድ ሰው በትዳር ላይ ቢማግጥ ወይም ሰው ቢገድል እንዴት ያዩታል?
ከባድ ጥያቄ ነው። በነገራችን ላይ ይቅርታ የማያሰጥ ጥፋት በክርስትና ሕይወት የለም።
መንፈስ ቅዱስን ከመስደቡ
ሕይወት በክርስትና ሕይወት አሁን በክርስትና ሕይወት ስንኖር ማለት ነው። እሱ ከበድ ያለ ነው። ወደዛ ደረጃ የሚያደርስ ማለት ክህደት። አሁን እግዚአብሔርን ከካድከው ማን ነው ይቅርታ የሚሰጠው? እሱ ፍጹም ከሃዲ ስትሆን ነው። በክርስትና ሕይወት ግን እንበድላለን እና ይቅርታ የማያሰጥ ኃጢአት የለም። ይሄ ኃጢአትን ለማበረታታት አይደለም። እግዚአብሔር ፍጹም ይቅር ባይ መሆኑን መሐሪ መሆኑን ለመግለጽ ነው። መንገዶች አሉ፣ የንስሐ መንገዶች በዛ ውስጥ እስከመጣ ድረስ ማለት አሁን የእግዚአብሔር ቸርነቱ በውሃ ይመሰላል ይላሉ አራቱን ባህርያተ ሥጋ ሲያመጡ ሊቃውንቱ። ውሃ የሰጠውን በሙሉ ያጥባል። እኔ ይሄኛውን አላጥብም፣ ይሄኛው መንጭቋል፣ ይሄ ቆሽሿል አይልም። ብዙ ውሃ ሊፈጅ ይችላል እንጂ ውሃ ያገኘውን ቆሻሻ በሙሉ ያነጻል። እግዚአብሔርም ወደሱ የመጡትን በሙሉ ይቅር ይላቸዋል። የመጡትን imagine መንፈስ ቅዱስን ከካደማ እንዴት ይመጣል?
መንፈስ ቅዱስን ከሰደበ እውነት ነው ይቅር አይባልም።
የመጣውን ከሰደበ እንዴት ይመጣል? ስለዚህ በዓለማዊ ፍርድ ቤት ግን ስንመለከት ይቅርታ የማያሰጡ ጉዳዮች፣ የማያስጠይቁ ጉዳዮች፣ ይግባኝ የማያሰጡ ጉዳዮች አሉ። ትልልቅ ጉዳዮች አሁን አናነሳቸውም። እነዛ ጉዳዮች በቃ ይግባኝ የለውም፣ ይሄ አይጠይቅም፣ ምህረት አያሰጥም። ለምሳሌ አሁን በዓል ሲሆን ምናምን በእኛ ሀገር ሕግም መንግስት ምህረት የሚያደርግላቸው አሉ። ምህረት የሚያደርግላቸው እስረኞች ምህረት መሰጠት የሚገባው ጉዳይ ላይ ያሉ ናቸው እንጂ ምህረት መሰጠት የማይገባው ጉዳይ ላይ ያሉ ሰዎች ምህረት አይሰጣቸውም። ለምሳሌ ነፍስ መግደል፣ ነፍስ ማጥፋት ማለት ነው። በፍጹም ምህረት ከሌለው ውስጥ ነው የሚመደበው። ይሄ አሸባሪነት ምናምን የሚሏቸው ነገሮች አሉ። ስለዚህ በዓለማዊ ትክክል ነው፣ ይሄ ይቅርታ ያሰጠዋል፣ ይሄ ይቅርታ ያሰጠዋል። በመንፈሳዊ ግን የለም እንደዛ። እኛ ግን ሰዎች ስለሆንን ለእኛ የሚጸናውና የሚከብደውም ልክ እንደዚያ ይሆነናል። መጀመሪያ መነሻችን ላይ እኔ ይቅር ብልህም እግዚአብሔር ይቅር አይልህም እንደምንለው ማለት ነው። አንዳንድ ጊዜ እኔም እግዚአብሔርም ይቅር አንልህም እንደሚባለው አይነት እገሌንማ እግዚአብሔር ይቅር አይለውም ብለው የሚያስቀምጡ አሉ። እገሌማ የዋህ ነው ምን ያውቃል የሚሉ ሰዎችም አሉ። በእግዚአብሔር ዓይን ሲታይ ደግሞ ተቃራኒ ሊሆን ይችላል። ስለዚህ እኛ ዝርዝር ውስጥ አንገባም። በእኛ ሕሊና ከባድ ናቸው ብለን ያስቀመጥናቸው ክፋቶች ወይም ጥፋቶች በሙሉ ይቅርታ ያሻቸዋል ወይም ደግሞ ይቅርታ ያስፈልጋቸዋል ብለን ነው የምናስበው። ያለ ይቅርታ ምሕረት፣ ያለ ይቅርታ መንግስተ ሰማያትን መውረስ ስለማይቻል ግን ጥንቃቄ ያስፈልገዋል። ለምሳሌ አንድ ትዳር በዝሙት ቢፈተን ማለት ነው ይቅርታ ያሰጠው ወይ? ይቅርታ ያሰጠዋል። ትዳሩ ግን ሊቀጥል አይችልም። አየው፣ ያ የተበደለ ሰው ሰውየውን ይቅር ብየዋለሁ ሊል ይችላል። ይቅር ብየዋለሁ ብሎ ግን በትዳር ይቀጥላሉ ማለት አይደለም። ትዳሩ ሊለያይ ይችላል። ትዳር መፋታትና ይቅርታ መስጠት ሁለቱ ልዩነት አለ። ይቅር ማለትና አንድ ላይ መኖር ሁለቱ ልዩነት አለ። አሁን እኮ አይደለም ከሰው አልፎ ቅዱሳን ለዲያብሎስ እንኳን ይቅርታ ለምነዋል እኮ አይደለም። ይቅርታ የተለመነበት ምክንያት ግን ዲያብሎስ እኮ ምንም አያውቅም ተብሎ አይደለም። እግዚአብሔር ሰይጣንን ይቅር ሲለው እና ሰይጣን ከእግዚአብሔር ጋር ሲታረቅ ዓለምን ማሳቱን ያቆማል ተብሎ በሚል እሳቤ ነው። ስለዚህ የይቅርታ መንፈስ ከምንኖረው ኑሮ ጋር ወይም ደግሞ ከምናደርገው ነገር ጋር በፍጹም አይገናኝም። ሕሊና ውስጥ የሚሰራ ነገር ነው። በዛ ሰውዬ ላይ ቂም፣ በዛ ሰውዬ ላይ ጥላቻን ማንሳት ማለት ነው። አንደኛ ውስጥን ነው እየጎዳ የምትሄደው እኮ፣ ባልከው ቁጥር የምትጎዳው አንተ ነህ። ሁለተኛ አሁን በጣም ያስቀየመንን ሰው እሺ፣ አንድ ቀን ቁጭ ብለን እናስበው። በጣም ያስቀየመን ያናደደንን ሰው አገኘ ነው። ከዛ በኋላ አይኑን አጠፋ ነው ወይ ገደል ነው። እሺ ከዛ በኋላስ? አሁን እሱን ስለማናስበው እኮ ነው ያ ሰውዬ አይኑ ጠፍቶ ምንድን ነው እኛ የሚሰማን? በነገራችን ላይ ሰዎችና ሰዎች ሲጣሉ መጀመሪያ ሴጣን እንድትጣላ ያደርግሃል። ያው ግፊቱን ያመጣና ከዛ ዞር ብሎ ድንጋይ ምናምን ያሳያል። ሰው ድንጋይ አንስቶ አንዱን ሰው ከፈነከተ በኋላ ይሮጣል አይሮጥም? ፈንክቶት ይሮጣል አይደል? ለምን ይሮጣል? ያ ያበረታተው የነበረው መንፈስ ትቶታል። አሁን ብቻውን ነው ያለው። ብቻውን ስለሆነ ይደነግጣል፣ እንዳይያዝ ይሸሸጋል፣ ለማምለጥ ይሞክራል። ድሮ ቢያስበው ኖሮ ያን ሰውዬ አይፈነክተውም ነበር። ብቻህን ስትሆን እኮ ነው የምትሸሸገው፣ ብቻህን ስትሆን ነው የምትሮጠው። ልክ አቤል ማነው ቃየል አቤልን ገደለው አይደል? ሲገድለው ጀግና ነበር። ከገደለው በኋላስ ተቅበዝባዥ አይደል ሊሆን? እሱ ነው የሚመጣው። እሱ ካለ ውስጥ የሆነ መንፈስ አለ ማለት ነው። ስለዚህ ምንም በቃ ጥቅም የለውም። ያን ሰውዬ አቂመ ብትገድለው፣ ያን ሰውዬ አቂመ አንገቱን ብትቆርጠው፣ አይኑን ብታጠፋው ለአንተ የሚሰጥ ምንም እርካታ የለም። ስለዚህ ከዚህ አንጻር ይቅር ማለቱ ነው መፍትሄው ማለት ነው። ግን በዝሙት የተፈተነ ትዳር በይቅርታ ሁለቱ አንድ ሊሆኑ ይችላሉ። ጋብቻው ግን ሊፈርስ ይችላል። አንድ ሊሆኑ ይችላሉ ማለት በቂም ላይፈላለጉ ይችላሉ። ምህረት ሊደረግ ይችላል። ትዳሩ ላይቀጥል ይችላል። ይቅር መባባል ግን በፍጹም የሚከለክለው የለም። ይቅር ማለት እኔ አልፈርድብህም፣ እኔ አላቄምብህም፣ እኔ ጥፋትህን አልመኝም ማለት ነው። ከአንተ ጋር መኖር አልችልም፣ ግን ጥፋትህን አልፈልግም። ከአንተ ጋር መኖር አልችልም፣ ግን አላቄምብህም። ከአንተ ጋር መኖር አልችልም፣ ግን እኔ አልፈርድብህም። በቃ እኔ አልፈርድብህም፣ ይቅር ብዬሃለሁ፣ ይሙት በቃ አልልም ማለት ነው እንጂ ተመልሼ ከአንተ ጋር እነግዳለሁ፣ ተመልሼ ከአንተ ጋር ትዳር እቀጥላለሁ ማለት አይደለም። በቃ ከህሊና ማውጣት፣ በመጥፎ ነገር አለማሰብ ማለት ነው። ነፍስ የገደለ ሰው በዓለማዊ ሕግ ይቀጣል። በዓለማዊ ሕግ እኮ ይቀጣል። 15 ዓመት 20 ዓመት ሊፈረድበት ይችላል። በእኛ ህሊናስ ይቅርታ ልትሰጠው ትችላለህ። በአንተ ህሊና ይቅር ብለዋል፣ አትሰቅለውም እኮ በህሊና ምንም የምታመጣው ነገር የለም። የሚጠቅምህ ግን ይቅር ማለቱ ነው። በዓለማዊ ሕግ ይቀጠዋል። አይ ዓለማዊ ሕግ አይቅጣው እያልክ አይደለም የምትከራከረው። ሕጉ እንደውም በፍርድ ቤት ለምሳሌ አንድ ጉዳይ አንድ ወንጀል ተፈጽሞ እኔ ይቅር ብየዋለሁ ብትል አይሰማህም ሕጉ።
አንተ የራስህ ጉዳይ ነው።
ፍርድ ቤት ከደረሰ ላይ
ፍርድ ቤት ይከሳል። አቃቤ ሕጉ ለሌላው ማስተማር አለበት አለበታ። ነገ ጠዋት ይቅርታ እባላለሁኝ ብሎ በሽምግልና በምንም ደግሞ ይቅርታው አንዳንድ ጊዜ በተንኮል ሊሆን ይችላል። አንተ ይቅር ብትለው እኮ ፍርድ ቤቱ ይቅር ይለዋል ምናምን ተብሎ ሰውየው በገንዘብም በምንም በግዴታም ተይዞ ሊሆን ይችላል። ስለዚህ አቃቤ ሕጉ ክሱን ይቀጥላል። ልክ ይህ ባለሙያ ፍርድ ቤት ቅጣቱ እንዳለ ሆኖ ግን አንተ በህሊና ግን ይቅርታ ልትሰጠው ትችላለህ። ይቅር አልከው ማለት ያ ሰውዬ አልተቀጣም ማለት አይደለም። ይቅር አልከው ማለት ያ ሰውዬ
እንግዲህ ያው በተከታታይ 19 ጥያቄዎችን በምዕራፍ 23 ላይ ስለ ይቅርታ በተነሳው ትምህርት ላይ በተሰጠው ትምህርት ላይ የተነሱትን ወደ 19 ጥያቄዎችን ምላሽ ሰጥተናል። የዛሬውን መርሃ ግብር ጥያቄዎችን በዚህ አጠናቀቅ ያለው ማለት ነው።
አዎ፣ ገፋ ያደረግነውም የመጨረሻ ስለሆነ ተመልሰን ስለማንመጣበትና ብዙ ጊዜ ደግሞ እነሱ አሳነሳችሁት የሚሉ ስለነበር የሁሉንም ለማዳረስ እንግዲህ የዛሬው ይህን ይመስል ነበረ።
ማካካስ
እጅግ በጣም የተወደዳችሁ እና የተከበራችሁ በያላችሁበት የቀንዲል ሚዲያ የምትከታተሉ የቀንዲል ሚዲያ ቤተሰቦች፣ የልማድና ክርስትና መርሃ ግብር ተከታታዮች ለዛሬው ያዘጋጀንላችሁ ይህንን ይመስል ነበረ። ሌሎች የቀንዲል ሚዲያ መርሃ ግብሮች እንድትከታተሉ እንጋብዛለን። መጪው አዲስ ዓመት ነው። በዚህ አዲስ ዓመት ደግሞ የተለያዩ መርሃ ግብሮችን ይዘን እንቀርባለን። በእናንተ እርዳታ በእግዚአብሔር ቸርነት የልማድና ክርስትና መርሃ ግብራችን ለአንድ ዓመት ይቆያል ያልነው ይህንን ይመስል ነበር። እንግዲህ በቀጣዩ ደግሞ እነዚህ አሁን እስካሁን የተነገሩትን የተላለፉትን ትምህርቶች በመጽሐፍ መልኩ አዘጋጅተን እስከምንቀርብ ድረስ ያን ቃላችን እንድንጠብቅ እግዚአብሔር ይረዳናል ብለን እናስባለን። በያላችሁበት ሰላም ቆዩ።
በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎቹን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ፣ ይዘምራሉ። የቅዱስ ዳዊት መዝሙር፣ መዝሙር 65 በቅንፍ 66 ከቁጥር 11። እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና አሸጋገረን አሸጋገራችሁ።
በቸርነት ዓመታትን ታቀዳጃለህ።
በመላው ዓለም ያላችሁ የተወደዳችሁ ኦርቶዶክሳውያን የቀንዲል ሚዲያ ቤተሰቦቻችን እንኳን ለ2017 ዘመን መለወጫ በሰላም አደረሰን አደረሳችሁ። አዲሱን ዓመት ምክንያት በማድረግ ለእናንተ ለኦርቶዶክሳውያን ያስተምራሉ፣ ብዙ እውቀት ታገኙበታላችሁ ብለን ያሰብናቸውን መርሃ ግብሮች በቀንዲል ሚዲያ የዩቲዩብ ቻናል ይዘን ለመቅረብ ዝግጅታችንን አጠናቀናል። ባሳለፍነው ዓመት የነበሩት ዝግጅቶቻችንን አጠናቀን ለአዲሱ ዓመት ደግሞ አዳዲስ መርሃ ግብሮችን አዘጋጅተን መጥተናል። ከነዚህም መካከል ፍትሐ ነገሥት የተሰኘው መርሃ ግብራችን አንደኛው መርሃ ግብራችን ነው። እጅግ በተወደደና በአማረ መልኩ በጥራት በየሳምንቱ ወደ እናንተ እናደርሳለን። ስለሆነ ሁላችሁም ከአምናው በተሻለ መልኩ እንድትከታተሉን ቤተሰብ እየሆናችሁ አብራችሁ እንድትጓዙና ለሕይወታችሁ ጠቃሚ የሆኑ ስንቆችን እንድትይዙ እያለን የፍቅር ግብዣችንን እናቀርባለን። ቀንዲል ሚዲያ የልባሞች መብራት። መልካም አዲስ ዓመት።
በቸርነት ዓመታትን ታቀዳጃለህ።